ቀጥል።
እሺ ወንድማችን ሳሚ መታል።
አዎ መጥቻለሁ።
መልካም። እሺ እንግዲህ ድንግል ማርያም የዳዊት ዘር አይደለችም። So እንደዚህ አይነት ነገር ነው ዋናው ሀሳብህና
አይደለም፣ አይደለችም፣ አይደለም፣ አይደለችም ሳይሆን ቅድስት ድንግል ማርያምም የዳዊት ዘር የሆነችው በዮሴፍ በኩል ነው።
እስቲ እንደዚህ አይነት ከመጽሐፍ ቅዱስ ላይ ለናሙና ያህል አንዲት ጥቅስ ብቻ ንገረኝ። ምን አይነት ጥቅስ ነው የምትነግረኝ?
ሩት።
ማንም ሰው ቢሆን ማለት ነው የዛ ዘር ሳይሆን በእንደዚህ አይነት መልኩ የእሱ ዘር ሆነ ተብሎ የተነገረለት።
ሩት።
ሩት የማን ዘር ሆነች ተባለ? እስቲ ያሳየኝ። የእገሌ ዘር ሆነች የተባለ እስቲ ያሳየኝ የተባለበትን።
እንዴ ነገድ ውስጥ እንደገባች መጽሐፍ ቅዱስ ይናገራል። ቦዔዝ አግብቷት ቦዔዝ ደግሞ ኢዮቤድ እንደወለደ ይናገራል። ስለዚህ ቦዔዝ እና ኢዮቤድ ደግሞ
ጥቅሱን አምጣና ሩት የእገሌ ዘር እንደሆነች የሚያሳየውን ጥቅስ አምጣው። የእገሌ ዘር ሆነች የሚለውን ማለት ነው። ምክንያቱም ድንግል ማርያም ላይ እየተናገርክ ያለው ነገር ምንድን ነው? የዳዊት ዘር ሆናለች፣ በዮሴፍ በኩል የዳዊት ዘር ሆነች ነው እያልክ ያለው። ማን እንግዲህ ይሄ ማለት የስጋ አይደለም ማለት ነው አይደለ? ቀጥታ በስጋ ድንግል ማርያም ከዳዊት የተገኘች አይደለችም ማለት ነው አይደል? በስጋ
እንዴ እኮ አንዳንድ እያለ መጥቶ እኮ ኢየሱስ ላይ ነው የሚያርፈው ያ ነገድ ማለት ዮሴፍ ላይ።
ስማኝ ስማኝ፣ እሺ። ስለዛ በስጋ ከዳዊት ዘር አልተገኘችም ማለት ነው አይደል?
እኮ በዮሴፍ በኩል ግን ዘርን አግኝታለች።
እኮ አይደለም። እስቲ ለምንድን ነው የማትመልሰው? ችግር የለውም እኮ በስጋ ከዳዊት ዘር ናት አይደለችም ድንግል ማርያም?
በዮሴፍ በኩል ሆናለች። አሁን ነች።
በስጋ እንዴት በስጋ ተመልከቱ። በዮሴፍ በኩል በስጋ ከዳዊት ዘር መሆን ትችላለች ብሏል። ይሄ ፈጽሞ normally በሳይንሱም በመጽሐፍ ቅዱስም የሌለ ነው። በመጽሐፍ ቅዱስ ውስጥ ሩት በስጋ ቀጥታ ስማ ተመልክታ።
እንደዛ ከሆነ
እሺ እንደዛ ከሆነማ መልስ። እሺ መልስ ካለ አሳየኝ።
እና በምንድን ነው የወለደችው? እንዴ አንተ ሩት በመንፈስ ነው እንዴ ቦዔዝን የወለደችው?
ሩት ቀጥታ ቦዔዝ የዘር ሐረጉን ይዞ የመጣው ወይም ማን ነው? ቦዔዝን አይደለም ኢዮቤድ ነው። ኢዮቤድ ቀጥታ የዘር ሐረጉን ይዞ የመጣው በቦዔዝ በኩል እንጂ በሩት በኩል አይደለም።
ይሄ እኮ ይሄ እኮ ግልጽ ነገር ነው። ይሄ ግልጽ ነገር ነው።
ምን ነው ግን አምጣ ግልጽ ምናምን ሳይሆን ጥቅስ ጥቀስ፣ ለጥፍልን፣ ጥቅስ ለጥፍ።
ዘሩ ቆይ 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 ልጨርስ። ቦዔዝም ኢዮቤድን ወለደ አለ። ስለዚህ ኢዮቤድ ደግሞ ከየት ነው የተወለደው ብለን መጽሐፍ ስንበረብር ከሩት አለ። ስለዚህ ሩት የለችም ነው የምትለው? በመንፈስ ነው የተወለደው?
አላልኩም። እኔ እያልኩ ያለሁት ኢዮቤድ ያንን ነገድ ያ ነገድ የቀጠለው በሩት በኩል ሳይሆን በቦዔዝ በኩል ነው።
እና ምንድን ነው እያልክ ያለው?
ኢዮብ ማነው? ሩት ተመልከት፣ ሩት የራሷ የሆነ በስጋ የተገኘችበት የራሷ የሆነ ዘር አላት። ያንን ዘር ማንም አያጠፋውም። በስጋ የመጣችበትን ማለት ነው። በስጋ የመጣህበት ዝም ብሎ የሚቀየር አይደለም፣ የህግ አይደለም። ይሄኛው ዘር የዘር ሐረጉ የህግ ሳይሆን ቀጥታ biological ስለሆነ ቀጥታ የስጋ ስለሆነ አይቀየርም። እሺ አንበሴ፣ አይ ይቀየራል ካልክ ግን አልኩህ እኔ አንድ ጥቅስ እኮ ነው እየጠየኩ ያለሁት፣ ሁለት ጥቅስ አይደለም። አንድ ጥቅስ አምጣና ለጥፈው ለጥፍልንና
ይኸውልህ ወዳጄ በዛ ምራስ በአንተ መርህ መሰረት ምን መሰለህ፣ ያዕቆብ 12 ልጅ ነው የተወለደው። ከ12ቱ አንዱ ነው የተመረጠው ይሁዳ። ይሁዳም ደግሞ ብዙ ልጆች ወልዷል። ከነዛ መሀልም ደግሞ እንደዛው አንድ ነው የተመረጠው። እያንዳንዱ ነገድ ውስጥ የነበሩ ህዝቦች ሄደህ ስታይ ከየነገዱ አንድ አንድ ሰው ነው የሚመረጠው። እንደዛ ካልክ አንተም ማርያም ዘመድ ነበረች ካልክ ዘመድ የቱ ጋር ነው ነገድ ውስጥ የገባው?
እሺ ተመልከቱ፣ ዘመድ የቱ ጋር ነው ነገድ ውስጥ የገባው ተባለ። ለምሳሌ እንደው ቀለል አድርጌ ለማስረዳት ማለት ነው። ዳዊት ሁለት ልጆች ቢኖሩት፣ ተመልከቱ፣ ዳዊት ሁለት ልጆች ቢኖሩት ሁለቱም ልጆች የዳዊት ዘር ናቸው አይደሉም? ወይም ደግሞ በዳዊት ነገድ የሚመጡ ናቸው አይደሉም? ወይም የይሁዳ ነገዶች ናቸው አይደሉም? ሁለቱም ልጆች የዳዊት ሁለት በቃ
ናቸው ግን ናቸው ግን እግዚአብሔር እየጠራ ያለው ሌሎቹን አይደለም። እየጠራ ያለው ያ የተመረጠው አንዱን ነው፣ አንዱን ነው።
ሌሎቹን አይ እሺ ልንገርህ፣ ለሱ ደግሞ በደንብ አድርገህ ተከታተል። እየጠራ ያለው ከምን አንጻር መሰለ? ልጅ ሲወለድ አባት የሚወልደው እንግዲህ የሆነ ልጅን ይወልዳል። So ያ ልጅ የሚመጣው ከአንድ አባት ነው። Biologically ሊመጣ የሚችለው ከአንድ አባት ነው። ከአንድ አባት ስለሚመጣ አባቱን ልጅ ከዛ ልጅ ልጅ እያለ ይሄዳል። ከዛ አንጻር ነው የመጣው ነው እንጂ ነገድ አይደለም። እንደዚህ ቅብርጥሴ ብለህ እንድትናገር አይደለም። ለምሳሌ ይሁዳ ጋር ስትሄድ ክርስቶስ ኢየሱስ ከሌዊ ነገድ ነው። ከሌዊ ነገድ እንኳን እስቲ ቆይ ወደ ጎን እናድርገውና ለጊዜው ሌላ ጥያቄዎች ሊያስነሱ ስለሚችሉ ሞሪያና ክርክሩን ላለማስፋት ያህል ለምሳሌ ከኤፍሬም አልመጣም።
ክርስቶስ ኢየሱስ ከኤፍሬም ነገድ አልመጣም፣ ከይሁዳ ነገድ ነው የመጣው። ከይሁዳ ነገድ የሆነው አንበሳ ነው ክርስቶስ ኢየሱስ ተብሎ የተነገረለትም። So ከዚህ አንጻር እንዳልኩ ይመጣ ይመጣና ያ የተቆጠ የሆነ የዘር ሐረግ ይቆጠርና ዮሴፍ ጋር ሲደርስ፣ ዮሴፍ ድረስ መጥቷል አይደለ? ዮሴፍ ድረስ የመጣው የዘር ሐረግ ለድንግል ማርያም የቅርብ ዘመዷ ከሆነ ያ ሲቆጠር የነበረው ለሁለቱም ይሆናል፣ ለሁለቱም ይሆናል። ተመልከት፣ ክርስቶስ ጋር ሲደርስ ግን ምን ተደረገ?
እና ሩት ጋር ለሁለቱም የማይሆነው ለምንድን ነው?
ለኤሊዛቤት ቆይ፣ ምን አልከኝ?
ሩት ጋር ታዲያ ለሁለቱም የማይሆነው ለምንድን ነው?
እሺ መልካም። ሩት ጋር ለሁለቱም የማይሆነው ለምንድን ነው አለን። ለሁለቱም የማይሆነውማ ሩት ሲጀመር ከዳዊት ዘር አይደለችም። ናት እንዴ?
እኮ ዳዊት ዘር ውስጥ ገባች እኮ እያልኩ ነው።
ከዳዊት ዘር ሳይሆን ሲጀመር ከዳዊት በፊት ናት እሷ። ከይሁዳ ነገድ አይደለችም። ከይሁዳ ነገድ ናት ሩት።
ያው ዘሩ የመጣበት ነው። ግንዱ እኮ ዳዊት ጋር አይደለም የጀመረው brother።
አዎ እሺ፣ ከይሁዳ እንጀምር በል። ከይሁዳ ነገድ ናት ሩት። ሩት ከይሁዳ ነገድ ናት ወይ?
እኮ በቦኤዝ ገባች እኮ ነው የኔ ሙግት።
በቦዔዝ የይሁዳ ነገድ ውስጥ ገብታለች የሚል አንድ ጥቅስ አምጣ።
እንዴ ዘመድ እዛ ነገድ ውስጥ ገብቷል የሚል አንድ ጥቅስ አንተ።
ምን አልከኝ? እኔ ዘመድ ሲጀመር ዘመድ እዛ ነገር ውስጥ መች ገባ አልኩኝ።
ዘመድ
እኔ ሲጀመር ዘመድ እዛ ነገር ውስጥ ገባ የምትለውማ አንተ ስማኝ brother፣ እኔማ
ማርያም ዘመድ ነች እያልከኝ አይደል እንዴ? ማርያም ዘመድ ነች እኮ እያልከኝ ነው።
ስማኝ፣ እኔ ስማኝ፣ ስማ እኮ ስማኝ፣ ተሰማን እኮ ጥያቄንማ ሰማነው እኮ።
ማርያም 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 ዘመድ ነች።
በዚህ እኛ ጥያቄ አናልፍም። እሺ እዚህ group ላይ የተወሰነ ለየት የሚያደርገን ነገር ምንድን ነው? የሆነ ጥያቄ ስታነሳ ጥያቄህን ዝም ብለን አጨበርብረን አናልፍም። አስፈላጊ ከሆነም ጥያቄህን ደግመን ነው የምንመልሰው፣ ልክ አሁን እንደማደርገው እኔ ማለት ነው። ማርያም ታዲያ እንዴት ገባች አልክ። እኔ ሲጀመር አልኩ ድንግል ማርያም በዮሴፍ በኩል ነው ወደዛ የገባችው የሚል እምነት የለኝም። መጽሐፍ ቅዱስም አያስተምርህም። ቀጥታ ድንግል ማርያም ራሷ የዳዊት ዘር ናት። ሲጀመር በስጋ እየተባለ ማለት ነው።
ኧረ ኧረ
በጣም ቆይ ስማ፣ ኧረ ኧረ አትበል። እኔ እኮ አውቀህ እኮ ቢሆን እሺ፣ አንዴ ስማና በማስረጃ የምትወያይ ከሆነ እሰየው። ኧረ ኧረ ምናምን አትበል brother። ያ የምታቀርበው እኮ ማስረጃ የለህም። ማስረጃ ሳይኖርህ እንዲህ ከሆንክ ማስረጃ ብትይዝ ደግሞ ምን ልትሆን ነው? አንዴ ስማኝ፣ ተረጋግተን እናውራ። ተመልከት በደንብ። ገና ከጅምሩ የስጋ ተብሎ ከተነገረ፣ ለምሳሌ እኔ ከአባቴ ብወለድ ከአባቴ ከተወለድኩ በኋላ ይህንን የ biological ልጅነቴን የሚያስለውጥ ምንም ነገር ሊመጣ አይችልም። ምናልባት በ adoption ከገባሁኝ ማለት ነው። ለምሳሌ በማደጎ ለምሳሌ ሌላ ሰው ቢያሳድገኝ የዛ ሰው ልጅ የምሆነው በ adoption ነው እንጂ ቀጥታ የባህሪ ወይም ደግሞ የ biological አባቴ ሆኖ አይደለም። የስጋ ልጅ የስጋ አባቴ ሆኖ አይደለም። የስጋ አባቴ አይሆንም። እንደዚህ አይነት ነገር በጣም እኮ የሚያስገርም አይደለም። መጽሐፍ ቅዱስ ላይ ሳይንሱ ላይም እንደዚህ አይነት ነገር የለም። የስጋ አባቴ አይሆንም። በ adoption ብቻ ነው የሚሄደው፣ በማደጎ ማለት ነው የምገባው ወደ ሌላ ቦታ ብሄድ ማለት ነው።
እኮ እኔ እኮ ይኸውልህ፣ እሺ ወዳጅ
የስጋ አባቴ ግን ሁሌም ቢሆን ሰማኝ፣ የስጋ አባቴ ግን ሁሌም ቢሆን ማን ነው? ያ አስቀድሞ የወለደኝ ነው። ሩት ጋርም ስትሄድ ልክ እንደዚሁ ነው። ሩት የራሷ የተወለደችበት የመጣችበት አለ።
ወዳጅ እሺ እንደዛ ካልክ እኔ ቢያንስ የሚቀራረብ አንድ ሴት የዛ ቆይ ይኸውልህ፣ ቆይ ልጨርስ።
ምንም የሚቀራረብ የለም።
አንድ ሴት የዛ ዘር ግንድ ሳትሆን ነገር ግን መግባት እንደምትችል ከብሉይ ኪዳን ሩትን ጠቅሼ ሞግቻለሁ። አንተ ዘመድ እዛ ነገድ ውስጥ የገባ ከመጽሐፍ ቅዱስ ውስጥ አሳየኝ።
እሺ ተመልከቱ። አሁንም የጠየቀኝ ጥያቄ ምንድን ነው? ዘመድ እዛ ነገር ውስጥ እየገባ አለኝ። ሲጀመር እኔ እኮ እያልኩ ያለሁት ያ ሁሉ የመጣው የዘር ሐረግ ሲጀመርም አልኩ የዮሴፍ ሆኖ ከዛ በኋላ በዮሴፍ በኩል ዘመድ ስለሆነች እንዲሁ መታገባች እኮ እያልኩ አይደለም። በዮሴፍ በኩል የተቆጠረው የዘር ሐረግ ራሱ አልኩ የማርያም ነው እያልኩ ነው። ምንድን ነው ማስረጃ ብለህ የጠየከኝ እንደሆነ መጽሐፍ ቅዱሳዊ ማስረጃ አለኝ። ምንድን ነው መጽሐፍ ቅዱሳዊ ማስረጃዬ?
የማርያም ነው።
አዎ የማርያም ለመሆኑ የመጽሐፍ ቅዱስ ማስረጃ ልስጥህ። በዮሴፍ በኩል የተቆጠረውን ማለት ነው። በዮሴፍ በኩል የተቆጠረው የዘር ሐረግ የድንግል ማርያም ለመሆኑ ማስረጃ ምንድን ነው ብለህ የጠየከኝ እንደሆነ ቀጥታ ከላይ ጀምሮ ስንመለከት የማን የትውልድ መጽሐፍ ተብሎ ነው የተነገረን?
ኧረ
የክርስቶስ፣ የዮሴፍ ሳይሆን የክርስቶስ። የክርስቶስ ከሆነ ደግሞ ክርስቶስ የሚመጣው በዳዊት በኩል ሳይሆን በድንግል ማርያም በኩል ነው፣ በሴቲቱ በኩል ነው። ስለዛ ያ ዘር የክርስቶስ ከሆነ ያ ዘር በሌላ አማርኛ የማን ነው? የድንግል ማርያም ነው። በስጋ ከዳዊት ዘር ተወለደ ተብሎ የተነገረው ለዚህ ነው።
ኧረ ተው
በስጋ ከማን?
ወዳጄ
ከዳዊት ዘር፣ ከዳዊት ዘር።
ወዳጄ ይሄ ከመጽሐፍ ቅዱስ ጋር ይፋለሳል። እንደዛ ከሆነ አንተ የምትሰብከው ወንጌል በስጋ ከዳዊት ዘር ስለሆነው ሳይሆን በስጋ ከቅድስት ድንግል ማርያም ብለህ ሮሜ 1 ላይ በፍሉድ አጥፍተህ መቀየር ሊኖርብህ ነው።
ለምን?
ምክንያቱም አሁን ያልከው ሀሳብ ወደዛ ነው የሚሄደው። ሮሜ 1 ላይ የተጻፈውን በስጋ ከዳዊት ዘር የሚለውን ዘር እሱ ምንድን ነው የምትለው? በስጋ ከማርያም ዘር ስለሆነው ብለህ መቀየር ይኖርብሃል። ምክንያቱም ርዕሱ 100% የሚናገረው ስለ ዮሴፍ ነው፣ ስለ ዳዊት ዘር ነው፣ ስለዛ ዘር ነው።
መች አልኩኝ?
አሁን እኮ አንተ ስለ ኢየሱስ ነው እያልክ ነው።
ስለ ኢየሱስማ እንደሆነ እኔ ነኝ እንዲ ያልኩት። አሁን ተመልከቱ። እኔ በጣም የሚገርመኝ አንዳንድ ሰው ስለ ኢየሱስ እኮ ያልኩት እኔ አይደለሁም፣ ራሱ ማቴዎስ እኮ ነው። ወይስ የማቴዎስ ወንጌልን ቆይ አንዴ አይልም።
ኢየሱስ በዛ ዘር መጣ ነው እንጂ ኢየሱስ
የማቴዎስ ወንጌልን የማትቀበል ከሆነ ንገረን። ከላይ ቁጥር 1 ላይ ምን ብሎ ነው የሚጀምረው? የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ ብሎ ነው የሚጀምረው።
እና እኔ በሱ መሰረት አይደል ዮሴፍ ላይ ነው የሚጨርሰው ብዬ ስሞግት የነበረው ከመጀመሪያው ነው
የሚጨርሰው ዮሴፍ ላይ አይደለም፣ ኢየሱስ ላይ ነው።
እንዴ? አረ እናንብበው ጥቅሱን።
እሺ ጥቅሱን አውጣና የቱ ጋር ታነባለህ መሰለህ? ለሶስት የሚከፍልበት ቦታ አለ አይደለ? የዘር ሐረጉን ሙሉን።
እኮ እዛ ጋር ያው ዮሴፍ ብሎ ነው የሚጨርሰው።
እሺ አይ አይደለም፣ ለሶስት የሚከፍለው ላይ ከአብርሃም እስቲ እንዴት እንዴት ነው አከፋፈሉ?
አይ እህቴ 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 የት ሄደች?
እስቲ ከአብርሃም እስከ ማን ነው? ከአብርሃም እስከ ማን ነው?
የቅድሟ ልጅ እሷ ይሄን ጥቅስ ለመሞገት ሌላ ጥቅስ ነው ያመጣችው። ሉቃስ 3:23 ነው ያመጣችው እንጂ እንዳንተ አልካደችም። የት አለች እሷ?
እንዳንተ ኧረ ጉድ ፈላብን።
አለች አሁን?
እንዳንተ አልካደች።
እሷ ይኸውልህ ይሄንን ስላት ይሄን ስላት ይሄን ስላት ይሄ
እሷም ይኸውልህ ይኸውልህ እሷም ምናምን አትበል። አሁን የምትወያየው ከኔ ጋር ነው። ተወው እሱን ከራሱ ጋር ተወው።
አይደለም።
እኔ ምን ይሰራልኛል ስለ እሷ? አሁን እሱን ከራሷ ጋር ትጨርሳለህ።
ላገናኛችሁ ነው ላገናኛችሁ።
ምን ይሰራልኛል? እሷ ስትመጣ በራሷ በኩል ትጨምቃለች። እኔም ደግሞ እዚሁ ዝም ብዬ እንደራሴ ደግሞ ልጭመቅህ ብዬ እኮ ነው። ከላይ ጀምረህ ስትመለከተው ምንም ሁለት አስተምሮ አይደለም።
ሁለት አስተምሮ ነው ያላችሁ ማለት ነው።
እሷ በዛ በኩል ታስረዳለች፣ የሚገባ ከሆነ ትረዳታለህ።
ቅድም አሁን እኮ አንተ እንደዛ አላዋጣ ሲል እንዲህ እየሄድክ ነው ማለት ነው።
አሁን ይኸውልህ ምንድን ነው አሁን እስኪ የተሳሳትኩትን ስህተት እስኪ ንገረኝ። የኢየሱስ ክርስቶስ የመጽሐፍ እህቴ እህቴ እ?
እህቴ ያንን ቦታ ያ ቦታ ዮሴፍ ላይ ነው
ምን አልክ? እሺ አውጣው እስኪ ጥቅሱን አውጣ።
ያ ቦታ
እኔ እኮ ያለ ጥቅስ አላወራም። ባይዚ ያለ መጽሐፍ ቅዱስ ማስረጃ እኮ እያወራሁ አይደለም። አውጣ ማቴዎስ ወንጌል ምዕራፍ 1
ማቴዎስ ወንጌል ምዕራፍ 1 የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ትውልድ መጽሐፍ ይላል።
ቁጥር 17 አውጣ።
እንግዲህ ትውልድ ሁሉ አብርሃም እስከ ዳዊት 14 ትውልድ፣ ከዳዊትም እስከ ባቢሎን ምርኮ 14 ትውልድ፣ ከባቢሎን ምርኮ እስከ ክርስቶስ 14 ትውልድ።
ስለዛ ማን ላይ ነው የሚጨርሰው የዘር ሐረግ?
እሺ ቆይ ይኸው ወዳጄ እዚህ ጋር ከባቢሎን ምርኮ 14 ትውልድ፣ ከባቢሎን ምርኮ እስከ ክርስቶስ 14 ትውልድ ይላል አይደለ? 14 ሰው መሆን አለባቸው። እነዛ 14 ሰዎች ደግሞ ዮሴፍን ጨምሮ ነው። እንቁጠረው።
እኩስ ታዲያ እኔ ዮሴፍን አይጨምርም አልኩ እንዲህ brother። እኔ እያልኩ ያለሁት ግን ማን ላይ ነው የሚጨርሰው?
አይ ዮሴፍ ላይ።
ኧረ አንተ በጣም በጣም ልዩ ነህ በጌታ ስም እስከ ክርስቶስ እያለ
እኮ 14ቱን ትውልድ እንቁጠር
አሀ okay፣ እንትናን ክርስቶስን አያጠቃልልም ነው ዮሴፍ ላይ ነው።
እኮ እንቁጠረው
በል ቁጠር፣ እሺ እየሰማው ቁጠር። ሰምታችሁታል። ክርስቶስን ሳይጨምር 14 የሚሆነው ዮሴፍ ድረስ ነው ብሏል። ቁጠር፣ እሺ ቁጠር፣ ሂድ ቁጠር፣ ሂድ ቁጠር።
እኮ አሁን እኮ ይኸውልህ ያም ሆነ ይሄ ሀሳባችን ምንድን ነው?
ምን አይነት ቁጠር፣ ሂድ እየሰማን።
ቆይ ከባቢሎን ምርኮ በኋላ ኢኮንያን ሰለያትን ወለደ። ሰለያትን እኔ መቁጠር አልችልማ እናንተ ማወራ።
አይ አይ
ከባቢሎን ምርኮ በኋላ ኢኮንያን ሰለያትን፣ ዘሩባቤልን፣ ዘሩባቤል ኢዮቤድን፣ ኢዮቤድም ኤልያቅን።
ችግር የለውም እንቆጥርልሃለን እኛ።
እሺ አንድ
ቆይ አንዴ ዝም እየቆጠርክ ነው ግን እስቲ እየቆጠርክ ሂዳ። ይኸውልህ
ኤልያቅን፣ ኤልያቅም አዛርን። እሺ እንደዛ ካልክም 13ኛው ማን ነው?
ቆይ ቁጠር፣ ዝም ብለህ 13ኛው ምናምን አትበል። አሁን እንቁጠረው እንቁጠረው ስትል አልነበረ?
ቆይ አይ አይደለም። እሺ 14 ከሆኑ ቆይ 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 14 ከሆኑ ቆይ 14 ቆይ ቆይ አይደለም
ይኸውልህ ቆይ ይኸውልህ ቆይ ቆይ አትበል ዝም ብለህ brother። ሲጨንቅህ ነው እንዴ ቆይ የምትለው? ካልቆጠረም ብለህ ነበር እ
14ም ከሆኑ እሺ 13ኛው ማን ነው የሚሆነው? ዮሴፍ ነው የሚሆነው
እህ
አይደለ?
ማንም whatever ትክክል። አዎ በዮሴፍ በኩል ነው ትክክል ሲቆጠርም የነበረው እኮ የዘር ሐረግ እኮ የሚቆጠረው በዮሴፍ በኩል ነው።
በቃ እሱ እኮ ነው point ኡ። እኛ የፈለግነው እኮ point ኡን እሱ ነው። 13ኛው ዮሴፍም ከሆነ ስለዚህ ቀጥሎ ኢየሱስ ከሆነ ማርያም የለችም ነው እዚህ ውስጥ። ማርያም በዮሴፍ በኩል ነው join ያደረገችው።
በቃ ተመልከቱ። አሁን ያው እንግዲህ አሁን ቅድም ምን ብሎን ነበር? አይ የለም 14 የሚያልቀው ዮሴፍ ላይ ነው፣ እንቁጠረው እንቁጠረው አለ። አንዳንድ ሰዎች እንዲህ ዝም ብሎ ገና ለገና አያውቁም ብሎ ለማስፈራራት ጥረት ያደርጋሉ።
አረ brother እንደ ቅድሙ ትንኝ አታጥራ፣ ትንኝ አታጥራ።
የምንም ትንኝ ትንኝ እያልክ ለማለፍ አትሞክር brother።
ኢየሱስ ራሱ ኢየሱስ ራሱ ምን አለ መሰለ፣ እናንተ ግመል እየዋጣችሁ ትንኝ የምታጠሩ አለ።
ስህተቶችህን አሜን ብለህ ተቀበል። ኢየሱስ
አሁን point ኣችን፣ ሀሳባችን፣ ክርክራችን ምን ላይ ነው የሚለውን focus ማድረግ ነው። እኔ እያልኩ ያለሁት 14ኛም ሆነ
ክርስቶስ ቆይ ቆይ ስማኝ ቆይ ስማኝ ስማኝ brother፣ ቆይ አንዴ። ሲጀመር አሁን አንተ ክርስቶስ ቆይ ስማኛ፣ ስማ
እኮ ይሄ ትንኝ እኮ ነው። አሁን 13 ነው 14 ብለህ በዚህ መሞገት።
ስማኝ ቆይ፣ ክርስቶስ ኢየሱስ ሲጀመር እንደዛ ያለው ልክ እንዳንተ የእግዚአብሔርን ቃል ለሚያጣምሙ አይነት ሰዎች አይደለም። አይተዋል። አንተ የእግዚአብሔርን ቃል እያጣመምክ ለራስ እንደውም የእግዚአብሔርን ቃል ለራስ እንደው ልጠቀምበት ማለት በጣም ያስቃል። አሁን ራሱ በዚህ ራሱ እኔ ላርምህ እፈልጋለሁ። ክርስቶስ ኢየሱስ ያልተናገረበትን አውድ ይዘህ አንተ የእግዚአብሔርን ቃል እያጣመምክ እንደፈለግ ለምንድን ነው ሳጣምም የምትናገሩኝ ብለህ የምትዘልፍ ጀግና ሰው ነህ አንተ ማለት አሁን እንደማየው ከሆነ ማለት ነው።
ኧረ
ቅድም 14 ያልከው የምላስ ወለምታ አይደለም።
እያወራንበት ያለውን
ስማኝ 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 brother፣ ችግር የለውም። እኔ እኮ ረጋ ብዬ አዋራለሁ፣ ጣጣ የለብኝም።
ሀሳብ እያወራንበትን ያለውን ሀሳብ focus አድርገን እሱ ላይ፣ ምክንያቱም እየሰማ ነው።
14 ስማ፣ focus
ስለዚህ እዛ point ላይ focus አድርገን እናውራ ነው። አሁንም እኮ ያም ሆነ ይሄ 14ተኛም 15ኛም ሆነ ኢየሱስ 14ተኛም ሆነ ኢየሱስ ከኋላው ማን ያለውን የሚለውን ለማወቅ ነው።
ቆይ ስማ brother፣
ከኋላው ደግሞ ያለው ዮሴፍ ነው የተፈለገው ይሄ ነው።
ስማ እኮ ስማኝ፣ አይ እኮ ስማኝ፣
ስለዚህ ይሄ ተፈልጎ ሳለ ለምን ሌላ ውስጥ ሄድን ነው እኮ።
እሺ በመጀመሪያ ደረጃ ያው እሺ አሁን ደግሞ እኔ ሳወራ ስማኝ እሺ፣ መሀል መሀል ላይ ጥልቅ አትበል። በመጀመሪያ ደረጃ እንደተመለከትነው ቆይ መሀል ላይ አትግባ ሳወራ።
እ እ ቆይ አይሰማኝም።
አዎ record ህን እንትን
Loud ኡን አጥፍተው ነው። እሺ ሂድ ሂድ።
አይሰማም የማወራው? Voice ን አጥፋው፣ እንትኑን ይህ ምንድነው mic ን አጥፋው ሳወራ እንዲሰማ በደንብ። Good። አይ እንትን አትበሉት በቃ። እሺ በመጀመሪያ ደረጃ ወንድማችን አሁን እንደዚህ ሆኖ በዚህ ገብቶ በዛ ወጥቶ ዝም ብለህ እንደዚህ አትናገረኝ አይነት ነገር ብሎ ሲናገር እናየዋለን። እኔ ቀጥታ የተናገርኩት ለምንድን ነው? 14 ትውልድ ክርስቶስ ላይ ሳይሆን ዮሴፍ ላይ እንደሚያልቅ ስለተናገረ ነው። በላምጣ እንደውም እንቁጠረው ሲል ነበር እሱ ራሱ። የምላስ ወለምታ ቢሆን ችግር የለውም ያጋጥማል። እኔ እንደዚህ አይነት ችግር የለብኝም። በእንደዚህ አይነት ነገር የሚከሰኝ ሰውም የለም። አጋጣሚ የተባለ ነገር አንስቼ ዝም ብዬ እሪ አልልም። አንተ ግን እንደውም ካልቆጠርን ራሱ ቆይ ይሄ ሰው አንተ መሀል ላይ አትግባ እባክህ።
እኮ አሁን እኮ የተፈለገው 13ኛው
ሳሚ ሳሚ፣ መሀል አትግባ።
ምንድን ነው
እኔ ነኝ mute ማድረግ፣ ዝጋው mic ን። እኔ mute ከማድረግ በፊት ዝጋውና እሱ ሲለው ከዛ
አይ ድምፁ እየተሰማኝ አይደለም። እሺ።
ድምፅ የማይሰማ ከሆነ ድምፅ የማይሰማ ከሆነ እንዴት ዝም ብለህ ትገባለህ?
እሺ mute አድርገህ አንተንና mute አድርገው።
ሲጀምር ስለሚሰማህማ ነው የምትገባው። ለማንኛውም ግን ካልተሰማህም የተወሰነ connection ን ለማስተካከል ሞክርና በደንብ ለመስማት ሞክር። እንቁጠር አለ። እንቁጠር የተባለበት ምክንያት እንግዲህ እንደው ማስረጃ ለማሳጣት ያለ እንደው ዘራፍ ምናምን ነገር እስክትል ድረስ ማለት ነው። እንደው ካልቆጠርነው አይነት ነገር እንቁጠር ተብሎ ሲኬድ ግን አይ በቃ ይቅርብኝ፣ ያው ምንም ቢሆን ግን አልክ፣ ምንም ቢሆን በዮሴፍ በኩል ነው የመጣው አሁንም ቢሆን እንጂ በማርያም በኩል አይደለም አልክ። በቃ የዘር ትውልድ የዘር ሐረግ ሲቆጠር ከብሉይ ኪዳንም ጀምሮ በወንድ በኩል ነው የሚቆጠረው። ከዛ አንጻር በዮሴፍ በኩል ሲቆጠር ትመለከተዋለህ። ይህ ማለት ግን በስጋ ከዳዊት መጥቷል ወይ ማነው ከዮሴፍ መጥቷል ወይ ብለህ ስትጠይቅ አልመጣም። ከማን የመጣው? ከቅድስት ድንግል ማርያም ነው። So የዮሴፍና የድንግል ማርያም የዘር ሐረግ የስጋ ማለት ቀጥታ በስጋ የመጣው ተመሳሳይ ካልሆነ ሙሉ በሙሉ ይሄ የተደረደረው ነገር እንዳለ የተጻፈው የክርስቶስ ኢየሱስ የትውልድ መጽሐፍ ተብሎ የተጻፈው ነገር ሁሉ ይናዳል እና የማን ብቻ ይሆናል? የዮሴፍ ብቻ ይሆናል። ማቴዎስ ግን እስከ ዮሴፍ ቆጥሮ ያቆም አይደለም። አሁን ይሄ ነበር ባይዚ ያስነሳው እኮ አንድ ጥያቄ የማስነስቶ የነበረው ዮሴፍ ድረስ ነው የሚያቆመው ብለህ ግግም አልክ እና እጹቤ አንዳንድ ነገሮችን አንስታ ስታስረዳ የነበረው ነገር ከኔ ጋር አምጥታ ደግሞ ልከተው አሰብክ። እኔ በምን መልኩ እንዳስረዳች በእርግጥ አልሰሙም። እኔ መሀል ላይ ስለነበር ቅድም የገባሁት ማለት ነው። በምንም በኩል አምጥታ ብታስረዳ ግን እንዳልኩ ነው በሚገባ ታስረዳለች ብዬ ተስፋ አደርጋለሁ። እኔ ደግሞ ሲጀመር ሌላ ቦታ ሳልሄድ አረ መጽሐፍ ቅዱሱ እዚሁ የማቴዎስ ወንጌል ላይ ራሱ ሁሉን ነገር ይጨራርስልኛል እያልኩ ነው። ሰው ከዚህ አንጻር ድንግል ማርያም ቀጥታ የድንግል ማርያምና የዮሴፍ የዘር ሐረግ ተመሳሳይ ካልሆነ ክርስቶስ ከዳዊት ዘር አይደለም ማለት ነው። የስጋ አይ በስጋ ግን ቀጥታ እንደው ዝም ብለው እንደዚሁ ከዳዊት ዘር ሳትሆን፣ በጣም እኮ የሚያስገርመው በስጋ ከዳዊት ቀጥታ የመጣች ሳትሆን እንደዚሁ አምጥቶ እዛ ውስጥ ከተዋት ነው ከተባለ ግን ማለት ነው ሊባል አይችልም ነው። ገና ከጅምሩ ሲጀመር በሳይንሱም ምንድነው ስሙ በመጽሐፍ ቅዱሱም እንደዚህ አይነት ነገር ተሰምቶ አይታወቅም። እንደዚህ አይነት ነገር የለም። ይሄ ያለው ሳሚ ወንድማችን ጋር ብቻ ነው። ከትንቢተ ኢሳያስ አንድ ጥቅስ ላንብብና እኔ ልጨርስ፣ አንተ ትቀጥላለህ። ትንቢተ ኢሳያስ ምዕራፍ 11 ካልተሳሳትኩኝና ካልረሳሁም ጉድ። ትንቢተ ኢሳያስ ምዕራፍ 11 ቁጥር 1 ላይ ከእሴይ ግንድ በትር ይወጣል አለ፣ ከስሩም ቁጥቋጥ ያፈራል አለ። ተመልከቱ፣ ከእሴይ ግንድ በትር ይወጣል፣ በትር ይወጣል፣ ከስሩም ቁጥቋጥ ያፈራል። በትር የተባለው ማን ነው? ከስሩ የሚያቆጠቁጠው ማን ነው? እንግዲህ ቀጥታ ከእሴይ ግንድ ተብሎ የተነገረለት ይህ ነገር ስለማን ይናገራል የሚለው ነገር ማወቅ በጣም ተገቢ ነው። ምክንያቱም ከስር ዝቅ ሲል እየተናገረ ያለው ስለ ክርስቶስ ኢየሱስ ስለሆነ ማለት ነው። ስለዚህም ቀጥታ ከዳዊት ዘር ክርስቶስ ኢየሱስ ከዛው ቀጥታ የሚመጣ ነው። እኔ የዳዊት ስርና ዘር ነኝ ብሎ እንዲናገር ማለት ነው። ክርስቶስ የዳዊት ዘር የሆነው እንዲሁ በስጋ ያልሆነ አይደለም። በስጋ ከሆነ ግዴታ በምን መልኩ መምጣት አለበት? Biological በሆነ መልኩ። ከዚህ አንጻር የሚታይ ነው። እሺ ቀጥልና እስቲ እንቀጥል።
ሀሳቤን አንዴ ላውራና እሱ እያለ ያለው እሷ ዘመድ ነች፣ ዘሩ ቀጥሎ መጥቷል። መጥቶ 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 ምንድን ነው የሚለው? ዘር በወንድ አለ በሴት አልተጠራም፣ በወንድ ነው የተጠራው። ለዛ ነው በወንድ የተጠራው። ነገር ግን ዘሩ መጥቶ መጥቶ መጨረሻው እሷ ዘመድ ነች ወይ ደግሞ already የሆነ ዘመድ ነች ወይ ደግሞ እንትን ነች ብቻ ያ ነገድ ውስጥ አለች ነው እያለ ያለው። ማለት በራሷ አለች፣ ሴት በዛ ነገድ ስለማይጠራ ነው እያለ ነው። እኔ ደግሞ እንደዚህ የተደረገበት ቦታ የለም። ሴት በነገድ ውስጥ ሳገባ እንደዛ ካልክ በመጽሐፍ ቅዱስ ላይ ወደ ኋላ ሄደ ምን ማድረግ ሊኖርብህ ነው? ከወንዶቹ መካከል ተወልዶ ሴት ወይ ዘመድ የወንድም ይሁን የሴት ዘመድ በነገዱ መሃል ገብቶ ዘሩን የቀጠለ ካለ እንደዛ ያስማማናል። ግን ከአንተ ሀሳብ ራሱ የኔ 100% ወደ መጽሐፍ ቅዱስ ይቀርባል። ምክንያቱም ያ ነገድ ይመጣ ይመጣና እዛ ጋር ሩትን ጠቀስኩኝ እኔ። ሩት ጭራሽ ነገድ ውስጥ የለችም፣ ግን በቦዔዝ በኩል በቦዔዝ ምክንያት ቦዔዝ ነገድ ውስጥ አለ፣ የነገድ ውስጥ የዘሩ ግንድ ውስጥ አለ። እቺ ሩት የምትባለው ግን ጭራሽ የለችም። ነገር ግን በቦዔዝ ምክንያት ተቀላቅላ ኢዮቤድን ወልዳ ዘሩ ኢዮቤድ ብሎ እንደቀጠለ ያሳያል። ስለዚህ እቺ ሴት በቦዔዝ በኩል join እንዳረገች ያሳያል። ያ መቀጠያ እንደተቀጠለ ማለት ነው። እዛ ጋር እንደገባች ያሳያል። የዘሩ ግንድ ውስጥ እንደገባች ያሳያል። ስለዚህ እኔም ያልኩት መጨረሻ ላይ ማርያምም ልክ እንደ እዛኛው part በኩል እንደ ቦዔዝ በዮሴፍ በኩል ነው join ያደረገችው አልኩት። እሱ ደግሞ አይሆንም ዘመድ ነች እያለ ነው። ዘመድ ነች። እንደዚህ ከሆነ ደግሞ ከብሉይ ኪዳን ሄደ ልክ እኔ እንደጠቀስኩት ምሳሌ አሁን እንደዚህ ማርያም በዮሴፍ በኩል ነው join ያደረገችው ስል በመላምት ሳይሆን ጥቅስ አምጥቼ እንደጠቀስኩ አንተም በብሉይ ኪዳን ወደኋላ ሄደ በአዲስ ኪዳንም ሊሆን ይችላል ኢየሱስ ከመወለዱ በፊት ወደኋላ ሄደ ምን ማምጣት ሊኖርብህ ነው? በዘመድ የተቀጠለ ነገድ እዛ ግንድ ውስጥ ዘመድ ገብቶ የቀጠለው ነገር ልታሳየኝ ይገባል። ምክንያቱም አሁን አንተ በመሰለኝ ነው እያወራ ያለው። ምክንያቱም ምንም ጥቅስ አልሰጠኸኝማ። ዘር በዘር በዘመድ ዘመድ ሆኖ ነገድ ውስጥ የገባ የለም መጽሐፍ ቅዱስ ውስጥ ጭራሽ ዘመድ ሆኖ የገባ የለም። ግን ምንም የማያውቅ ሆኖ በነገድ ውስጥ ባለ ሰው በቦዔዝ የገባች ሩት አለች። ስለዚህ በዚህ አንጻር ነው እኔ እየሞገትኩ ያለሁት። ዘመድ የገባ ካለ ጥቅስ ልሰጠኝ ያስፈልጋል። ካልሆነችም ደግሞ ሌላ ጥቅስ ሌላ ሀሳብ ላቀረብከው ደግሞ ምንድን ነው የሚሆነው? ምክንያቱም ዘሩ አንድ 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 እያለ ነው የሚቀጥለው። ኢዮቤድ እንትናን ወለደ፣ እንትና እንትናን ወለደ። እነዛ ሰዎች ሌላ ሰው ሳይወልዱ ቀርተው አይደለም። ነገር ግን ከዘሩ ነገድ ውስጥ የተመረጠ አንድ አለ። ስለሱ አንድ አንድ ነው የሚያወራው። እሱ ደግሞ አንዱ አንዱ እየመጣ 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 መጨረሻ ላይ የሚያርፈው ዮሴፍ ላይ ነው፣ ማርያም ላይ አላረፈም። ያ ግንድ መቶ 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 አንድ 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 አንድ። ምክንያቱም እነዚህ ሰዎች ብዙ ልጆች ነው የወለዱት፣ ብዙ ልጅ ነው የወለዱት። ከመካከላቸው ግን አንዱ ተመርጦ ያ አንዱ ነው እየተጠራ አንድ አንድ እየተባለ የመጣው። ስለዚህ ያ ደግሞ መቶ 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 ማን ላይ ነው የሚያርፈው? መጨረሻው ላይ 13ኛው ላይም ብንለው 13ኛው ላይም ቢሆን መጨረሻው ማን ነው? ዮሴፍ ነው። ከዛ በኋላ ነው እንትን እንዳለ የሚያሳየው። ስለዚህ አንተ ይህንን ስትሞግት ዘመድ የገባ ዘመድ ልታቀርብ ይገባል። ሁለተኛ ደግሞ አንድ አንድ የሚለው point ላይም focus አድርገህ እንድታየው እፈልጋለሁ። ምክንያቱም አይኖች ሊከፈቱ ያስፈልጋል።
እሺ
ምክንያቱም ማርያምን ስለወደድካት ልትዋሽላት አትችልም። ምክንያቱም እሷ የእውነት ተከታይና የእውነት አምላኪ ነች።
አይ ቆይ ቆይ
ነፍሴ ጌታና አምላኬን ታከብረዋለች እንዳለች፣ ስለዚህ በእውነት መልኩ ነው እንጂ የፈለገ ስለ እወዳታለሁ ብለህ ታስባለህ እንጂ ከኔ በላይ አትወዳትም።
ትክክል ነው፣ ትክክል ነው፣ ትክክል። ኧረ እባክህን brother፣ እሺ በቃ እሺ፣ አንተ ከኔ በላይ ትወዳታለህ፣ መልካም ነው፣ በቃ ውደዳት በል።
እኔ አሁን እሱን እያልኩ ሳይሆን ያለሁት ሌላ ፖለቲካ አታውራና ወደ ዋናው ቁም ነገር ይልግባለን። በመጀመሪያ ደረጃ አንድ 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 ተደርጎ የመጣው ነገር ላይ focus አድርግልኝ አልክ። እስቲ አንዳንድ የተባለ የተደረገበት ምክንያት ምንድን ነው? መልስ እንድመልስልህ ግልጽ አድርግልኝ። አንዳንድ የተደረገበት ምክንያት ምንድን ነው?
አንዳንድ የተደረገበት ምክንያትማ በቃ ያ ነገር ስለተመረጠ ነው አይደል? መረጠው እኮ ከየነገድ ውስጥ እግዚአብሔር ይመርጣል። ያንን እየመረጠ እነዛ ነገዶች እየሰፈሩ እየሰፈሩ መጡ።
እሺ ቆይ እሺ ከነገድ ውስጥ
ስለዚህ የዘር ግንዱም ደግሞ
አይ ከነገድ ውስጥ በል ማን የተመረጠው? ማን ነው? ይሁዳ አይደለም?
አዎ።
ይሁዳ ከተመረጠ በኋላ በደንብ አድርገህ ስማ። ማንን ይወልዳል? ኤስሮምና ማንን የወለደው ይሁዳ?
ፋሬዝንም።
ማነው? ፋሪስና ዛራን አይደለ?
አዎ።
ይሰማል ድምጼ? እሺ ፋሪስና ዛራ። ከዛ በኋላ በማን በኩል ነው የቀጠለው?
በፋሬስ።
በፋሪስ። እሺ በፋሪስ የቀጠለበት ምክንያት ምንድን ነው? ፋሪስ ብሎ የቀጠለው ለምንድን ነው?
እኮ እሱ እኮ አሰራር ነው። አሁን እኔ ይኸውልህ ራሱ እግዚአብሔር ነገዱን መረጠው። በቃ ያንን ነገር ምክንያቱም አሁን አንተ ለምን እንዲህ መምጣቱ ተፈለገ ልትል ትችላለህ።
ነገዱማ በቃ የይሁዳ ነው።
ግን
አይደለም። እኔ እንደዛ ልልህ አይደለም። እሺ ስማኝ በቃ እሺ አንድ ጊዜ ስማኝና ልመልስልህ በቃ ያው ጥያቄህንም ያን ያህል more ስለማታሻሽለው ማለት ነው። በፋሪስ በኩል የተቆጠረው አከተመ። ከሱ ቀጥሎ የመጣው ለክርስቶስ ከሱ በኋላ የሚቀርበው ኤስሮም ነው። So ኤስሮም የተወለደው ከዛራ ሳይሆን ከፋሪስ ስለሆነ ነው። አከተመ። ሌላ ታሪክ እኮ የለውም። አንተ አሁን የሆነ ነገር ውስጥ ገባ፣ የሆነ illusion ውስጥ ነው ያለው ራሱ የሆነ ነገር የተገለጠልን የሚመስለው አነጋገር ግን በጣም በቀላሉ አንድ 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 መባሉ ሁለት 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 እየሆነ መምጣት ስለማይችል ነው። ሁለት ሁለት አድርጎ ቢመጣማ እዚህ ጋርም ሁለት ክርስቶስ ልታገኝ ነበረ። አንድ ብሎ ቀጥታ ይመጣል። እገሌ እገሌን ወለደ፣ እገሌ እገሌን ወለደ እያለ ማለት ነው። ይሄ በጣም ቀላል እኮ ነው። ልክ ለአንተ ለምሳሌ ሳሙኤል ከሆነ ስምህ ሳሙኤል አባትህ ከበደ ቢሆን የከበደ አባት አበበ ቢሆን አበበ ከበደን ወለደ፣ ከበደ ሳሙኤልን ወለደ እያለ ይመጣል እንጂ ሁለት ሶስት አራት አድርጎ በዛ መልኩ አይመጣም። ይህ በጣም ቀላል ነው። ይህ ማለት ግን ምን ማለት ነው? ለምሳሌ የአንተ አያት ስም ከበደ ቢሆን እንዳልኩ ከበደ አበበን ወለደ። አበበ ደግሞ ሳሙኤልንና ዱባለን ቢወልድ ማለት ነው። ኧረ ስም ለማንኛውም እሺ ሁለቱን ሳሙኤልና ዱባለን ቢወልድ ዱባለም ሳሙኤልም ቀጥታ በማን በኩል የሚመጡ ናቸው? በከበደና በአበበ በኩል የሚመጡ አንተ የከበደ ነገድ ነህ። አከተመ። ከእርሱ የምትመጣ ነህ። ዱባለም ልክ እንደዚሁ ነው። Obviously አሁን አንተ ምን አይነት ጥያቄ ነበር ስጠይቅ ነበር? በጣም አስቂኝ የሆነ ጥያቄ ዘመድ ሆኖ እንደው አብሮ ከእሱ ጋር የተጠቃለለ ካለ ብለህ ተናገርክ እንዴ? ምን ይሄ በጣም ግልጽ አይደል እንዴ? ቅድም እኮ ምሳሌ ሰጥቼ ነበረ። ለምሳሌ ዳዊት አልኩ ሁለት ልጆች ቢኖሩት እነዛ ሁለቱም ልጆች ዳዊት ከይሁዳ ነገድ እስከሆነ ድረስ ሁለቱም ልጆች ከማን ነገድ ናቸው? ከይሁዳ ነገድ ናቸው። ከሌዊ ነገድ የሆኑት እኮ ከሌዊ ነገድ አለ፣ ከዳዊት ነገድ አለ። አንዳንድ ሰው ብቻ እኮ አይደለም ነገድ የሆነው እጅግ በጣም ብዙ ህዝብ ነው። ክርስቶስ ግን የሚመጣው ክርስቶስ መሲህ አንድ ነውና እገሌ እገሌን ወለደ እየተባለ በዚህ መልኩ ተቆጥሮለት ይመጣል እንጂ በዛ ውስጥ ለምሳሌ ዳዊት በሰለሞን በኩል የሚቀጥል ከሆነ የክርስቶስ ኢየሱስ የዘር ሐረግ ከሰለሞን ውጭ ያሉ ልጆች የይሁዳ ነገድ አይደሉም የሚያስብል ነገር የለውም ነው። Still እነዛ ምንድን ናቸው? የይሁዳ ነገድ ናቸው። እመቤታችን ጋር ስትመጣ ልክ እንደዚህ አይነት ነገር ሲፈጠር ነው የምትመለከተው። ዮሴፍና ድንግል ማርያም ዘመዳማቾች ናቸው። So ዘመዳማቾች ከሆኑ ሁለቱም ሲጀመር ነገድ ናቸው። ቀጥታ ከዛ የሚመጡ ማለት ነው። ካልሆነማ አልኩ እኮ የሩት ካልሆነ ቆይ ቆይ አንዴ ካልሆነማ ሲጀመር ያ የትውልድ ሐረግ የትውልድ የዘር ትውልዱ ራሱ የክርስቶስ ኢየሱስ አይደለም፣ የዮሴፍ ነው እንጂ የክርስቶስ ኢየሱስ አይደለም።
አትያት ነው።
ሩትን አነሳ። ሩት እኮ ጠየቅኩ፣ ምን መልስም እኮ የለህም። ሩት የቱ ጋር ነው የይሁዳ ነገድ የይሁዳ ዘር የተባለችው? እኔ ኧረ በእናትህ በጌታ አታስቀን። እንደዚህ አይነት ነገር መጽሐፍ ቅዱስ ላይ አንድም ቦታ የለም። የተፈጠረው ነገር ምን መሰለ? ለምሳሌ እኔ ለምን በቀጥታ በአንተ ልሂድና በከበደ በኩል መጥቷል ብያለሁ አይደለ? ሳሙኤል በከበደ የመጣው በከበደ በኩል በአበበ በኩል የመጣው ሳሙኤል ለምሳሌ እንበለውና በአበራ በኩል የመጣች ሴት አለች። So እሷን አገባ። እሷን ስላገባ ያቺ ሴት የአበበ ዘር ወይም የከበደ ዘር አትባልም። በከበደ ነገድ ውስጥ ገባች አይባልም። አንተ ነህ በከበደ ነገድ ውስጥ ያለው። እሷ still ብታገባትም የማን ልጅ ናት?
የአበራ ልጅ እንጂ የአበበ ልጅ አይደለችም፣ የከበደ ልጅ አይደለችም። ልክ እንደዚህ ሁሉ ቦዔዝ ሩትን ሲያገባት ሩት የማን ልጅ ናት ከተባለ በቃ አባት ወላጅ አባት በስጋ ማለት ነው። በስጋ የራሷ የሆነ አባት አላት። በስጋ የራሷ የሆነ አባት ያላትን ይህችን አሕዛብ ሴት አግብቷል። ስለዛ የራሱ ያደርጋት አይሁዳዊ ብትሆን biologically ግን እንደው የይሁዳ ነገድ ውስጥ የይሁዳ ነገድ ናት የሚያስብል ነገር ግን የለም። እንዳልኩ አሁን 10 ይህንን ጠይቄያለሁ ጠይቄያለሁ ስትል ስለነበር አንስቻለሁ እንደ ማስረጃ ብለህ ስትናገር ስለነበር አንድ ጥያቄ ልጠይቅህ፣ አጭር መልስ ነው የምትመልስልኝ። የዳዊት ማን ነው የይሁዳ ነገድ ሆነች ሩት የሚል አንድ ጥቅስ አምጣ። ስቀህ ነው የምታልፈው።
እንዴ እኮ አሁን እኮ አይደለም
ታዘቡት ግን ሰው የሚናገረው ሲያጣ ሳቅ ነው የሚቀድመው። ቀጥል። አሁን አያመጣም፣ እርግጠኛ ነኝ።
አይደለም
ቀጥል።
እንዴ እኔ እኮ አሁን ይኸውልህ አንድ መጽሐፍ ቅዱስ ወይ ማስረጃ ሰጠው አይደለ? ምንድን ነው ያልኩት እኔ ቢያንስ አንድ ሴት በሰውየው በኩል በዚህ በግንድ ውስጥ ባለ ሰውዬ በኩል እዛ ነገድ ውስጥ እንዴ ምን ማለት ነው? እስቲ ቦኤዝ ኢዮቤድን ወለደ አለ። ስለዚህ ነገዱ የቀጠለው በማን ነው? ቦኤዝ ኢዮቤድን ወልዶ ነው አይደለ? ቦኤዝ ኢዮቤድን ወለደ፣ ኢዮቤድም የእሴይን ልጅ እሴይን ወለደ፣ እሴይም ዳዊትን ወለደ እያለ ነው አይደለ? ቦኤዝ ማንን ነው የወለደው? ኢዮቤድን ነው የወለደው። ስለዚህ ነገድ ውስጥ ይሄ ስለ ነገዱ ነው እያወራ ያለው። ቦኤዝ ኢዮቤድን ከወለደ፣ ኢዮቤድ እሴይን ከወለደ፣ ኢዮቤድ ከየት ተገኘ የሚለውን ነገር ስታይ ከሩት በቃ እኮ ይሄ ግልጽ ነገር እኮ ነው እንዴ።
ቆይ ኢዮቤድ ከሩት
Okay፣ አንድ ጥያቄ ልጠይቀው። Okay፣ አንድ ጥያቄ ልጠይቀው።
እሺ እሺ።
እሺ ሳሚ፣ አንተ ስትናገር ሩት የዳዊት ዘር ውስጥ የገባችው ያው በጋብቻና በመውለድ ብለህ የመውለዷን የዘር ሐረግ እየጠቀስክ ነበር። በዛ መሰረት ነው እዛ ዘር ውስጥ የገባችው ብለሃል።
አዎ ገብታለች ነው።
እሺ፣ ስለዚህ እመቤታችን ቅድስት ድንግል ማርያም ማንን አግብታ ማንን ወልዳ ነው እዛ ዘር ውስጥ የገባችው? እስቲ ጠቅሰህ አሳየን።
እንዴ ኢየሱስ እኮ ከወንድ አልተወለደም።
በየትኛው ነው? ይሄን ምሳሌ መጣ። አይ ይሄን ምሳሌ ስታመጣ አሁን ቅድም ስታመጣ ሩት እንግዲህ ቦዔዝን አግብታ ከዛ በኋላ በዘር ሐረግ ውስጥ ገባች ልጅ በመውለዷ ማለት ነው።
አይደለም።
ቆይ ቆይ ስማ፣ የእመቤታችን ድንግል ማርያም ማንን አግብታ በማን በየትኛው ዘር በኩል ነው በዳዊት ዘር የተቀላቀለችው? ይሄን መረጃ አምጣና ስጠና። በመጀመሪያ ደረጃ አግብታ የወለደችው በየት በኩል ነው ዘሩን የተቀላቀለችው? አንተ እንደምትለው ሀሳብ እንሂድና በዚህ መረጃ አምጣና።
በዮሴፍ እኮ ብያለሁ። ከመጀመሪያም እኮ ስሞግት የነበረው በዮሴፍ ብያለሁ። ያቺ እኮ የሚገርም ቆይ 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 ልጨርስ።
ዮሴፍን አላገባችም። ቆይ ቆይ ወንድም ዳዊት ማነው ኢየሱስ እስኪወለድ ዮሴፍ አላገባት። ዮሴፍን አግብታ አልወለደች። እንዴት ነው ዘር ውስጥ ትቀላቀላለች የምትባለው?
እንዴ
ገና ስለታጨች ብቻ ነው በመታጨት
አይደለማ። ይኸውልህ ቆይ ይኸውልህ ያቺ ሴት ማለት ነው ሩት ማለት ነው ጭራሽ ከእስራኤል ነገድ ውስጥ አልፋ ሌላ ታሪክ ውስጥ ነች።
እሺ።
ሞዓባዊ ሌላ እንትን ውስጥ ነች። ነገር ግን ወደ እስራኤል ነገድ አይደለም እቺ ሴት የገባችው፣ ወደ ግንድ ውስጥ ነው የገባችው። ስለዚህ እግዚአብሔር ግን ያን ነገር ቆጥሮታል አይደለ? ማለት ኢዮቤድ ቆይ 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 ልጨርሳ፣ ሀሳቤን ልጨርስ
አሁን እሱ ልክ እንደ ሩት አሳየኝ እኮ እያልኩ ያለው። አይ የሩትንማ ደጋግመ ደጋግመ ነገርከን። የሩትን ሰማን ደጋግመ
እኮ በሱ ነው አይን ትምህርቴ በሱ ላይ
እኮ የድንግል ማርያምን ልክ እንደ ሩት እንዳሳየህን እንዴት ያን ዘር ተከትለ በዛው መስመር አሳየን።
አንድ ጊዜ ብንደማመጥ ጥሩ አይደለም? ይቅርታ አድርጉልኝና አንድ ጊዜ ብንሰማ ጥሩ ነው ብዬ ነው።
እሺ። እሺ። ማለት ከሚደጋግመው ቀጥታ በምሳሌው መሰረት ለድንግል ማርያም ምሳሌ ያደረገውን እንዲያሳየን ነው። ልክ ሩትን ያመጣው ምሳሌ ያለና ልክ በዛ መሰረት አሳየን የድንግል ማርያምን ነው እያልን ያለ ነው። ማንን አግብታ ማንን ወልዳ ነው የዳዊት ዘር ውስጥ የገባችው የሚለውን አሳየን በመረጃ።
እህቴ መናገር ፈልገሽ ነው ወይስ ልቀጥል?
አይ መስማት አልቻልኩም ያንተን side እና ቀጥል። ለዛ ነው ጥያቄያቸው ገብቶኛል፣ ግን በአንተ በኩል ብዙ አልሰማውም ብዬ ነው። ቀጥል።
አዎ እሺ፣ እንዳታቋርጠኝ። ምንድን ነው ያልኩት? እቺ ሴትዮ መጀመሪያ መነሻዬ፣ ምክንያቱም እኔ አሁን ኢየሱስ በማርያም በዮሴፍ በኩል ነው እዛ ነገድ ውስጥ የገባችው ስል ትልቁ point ያመጣሁት ከብሉይ ኪዳን ነው የመዘዝኩት። ስለዚህ እሷ ላይ ቆሜ ነው ማወራው። እቺ ሴት ሩት የምትባል ሴት ጭራሽ እስራኤል ውስጥ ወጥታ አሕዛብ የነበረች ሴት ነች። ወደ እስራኤል ተቀላቅላ ነገር ግን በዚህ ነገድ ውስጥ ሁሉ ገብታለች። እግዚአብሔር ግን ቦኤዝን ለምንድን ነው አሕዛብ ያገባኸው? ከእስራኤል ነገድ ውስጥ ያገባው ለምንድን ነው ብሎ ምንም ሲለው አናይም። ነገር ግን ጭራሽ የነገዱ መቀጠያ የዛ የዘር ግንድ መቀጠያ ስትሆን አይተናል። ስለዚህ እቺ ሴት ደግሞ ቦዔዝን ኢዮቤድ እንደወለደች እና ዘሩ እዚህ እንትን ላይም ብትመጣ ወንጌል ላይም ብትመጣ ቦዔዝ እና ኢዮቤድ አሉ። ኢዮቤድ ከየት የተገኘው ስትል ከሩት ነው። ስለዚህ እቺ ሴትዮ ገብታለች ነገድ ውስጥ ነው። አሁን እኮ እኔ ይሄኛውን እንደ point እንደ እይታ ነው ያመጣሁት። ምክንያቱም በዚህም አቅጣጫ ቆይ ቆይ በዚህም አቅጣጫ አይናችሁ እንዲከፈት ነው ይሄን ነገር እዚህ ጋር ሳስቀምጥ በዚህም አቅጣጫ አይናችሁ እንዲከፈት ነው ያመጣሁት።
ሳሚ
ምክንያቱም ዘመድ በየትኛውም ቆይ
Okay በቃ ቀጥል። ወንድም ልጁ
ቆይ
ቆይ ቆይ አይደለም፣ ዋናው ሀሳቤን አልጨረስኩም።
እየተናገረ አይደለም። አይ እየተናገርክ አይደለም።
ቆይ ዋና ሀሳቤን አልጨረስኩም።
ዝም ብሎ ጥያቄውን ብቻ ቀጥታ አድርግና መልስ።
ቀጥል።
ቀጥታ ጥያቄውን መልስልኝ። አሁን
እኮ ዋና እንዴ አታብራራ ነው እንዴ?
ሩት ኢዮቤድን አግብታ
አታብራራ ነው
No አይደለም።
አይ እሱን እኮ አሁን እኮ ይኸውልህ
ቀጥታ ለድንግል ማርያም እንዴት ነው የሚለውን ብቻ ስንገረን ነው ያልኩህ። ቀጥል አኬ። በቃ እኔ ብዙ እየመለሰልኝ ይቅርታ።
እኮ አታብራራ ነው ወይ? አንተ እኮ ይኸውልህ ከአንተ በላይ ማርያምን እኔ የምወዳት አልኩ።
ኦ በጌታ ስም ኧረ እባክህ ሳሚ፣ አሁን እኮ እያወራን ያለነው ስለ ድንግል ማርያም አይደለም፣ ስለ ክርስቶስ ኢየሱስ ነው።
ግን
አሁን ይኸውልህ ቅድም ጠይቄ ያልመለስከው መልስ አለ። ሩት ወደ ማነው ወደ ይሁዳ ነገድ ስትሄድ በስጋ የይሁዳ ልጅ ሆናለች?
እንዴ ይሄን ሀሳብ መሰለኝ እያብራራው ያለሁት።
መልስልኝ። ሩት ስጋ የዳዊት ልጅ ከሆነች አሳየኝ፣ የቱ ጋር ነው?
ይኸውልህ brother፣
ማነው የይሁዳ ልጅ ከሆነች አሳየኝ። መጽሐፍ ቅዱስ ዝም ብለህ ለምንድን ነው የማትጠቅሰው? ለምንድን ነው የራስን ሀሳብ ከምትነግረን አልኩ። እኔ ተረታ ተረት መስማት ስለማልወድ ጥቅስ ዝም ብለህ ጠቅሰህ እዚህ ጋር ለጥፍልን እያልኩ እኮ ነው። ለምንድን ነው የማትለጥፈው ጥቅሱን?
ቦዔዝ
የይሁዳ በስጋ የይሁዳ ልጅ ሆነች። ተመልከቱ፣ ድጋሜ ተወልዳ ቦዔዝን ተወው፣ ስለ ቦዔዝ አላወራሁም
ቦዔዝ ቦዔዝ ቆይ አይደለማ ልጨርሳ እና ስለሱ አይደል የጠየቀኝ። ቦዔዝ ኢዮቤድን ወለደ ማለት ይሄ ከጎግል ላይ ነው እንደ ያመጣሁት?
እኮ። እሺ ተመልከቱ፣ ቦዔዝ ኢዮቤድን ወለደ የሚለውን ከጉግል ላይ ነው ያመጣሁት ያለ መጽሐፍ ቅዱስ ላይ አለ።
እና ታዲያ መጽሐፍ ቅዱስ ማስረጃ እኮ ነው።
አንተ ከየት ማምጣት? ቆይ ስማ፣ ስማ፣ ቆይ ቆይ ስማ፣ ቦዔዝ ትክክል ነው፣ ኢዮቤድን ወልዷል። ታዲያ ቦዔዝ እኮ ሲጀመር ከማን ነገድ ነው? ነገዱ ከየት ነው የቦዔዝ?
እኮ ቦዔዝ እዛ ነገድ ውስጥ እኮ የለም አይደለም አለ። ነገር ግን ቆይ ልጨርስ፣ ቆይ ቆይ ልጨርስ፣ ቆይ ወይ አውራና ጨርስ።
በቃ የቀጠለው የቀጠለው
እሺ አውራና ጨርስና እኔ ስንት ደቂቃ ይሰጠን? አንዳንድ ደቂቃ ይሰጠን። አውራ ጨርስ፣ እኔ አወራለሁ።
ይኸውልህ መሰረታዊ ትልቁ ችግራችን እኮ ምን መሰለህ፣ በዚህ ውይይት ላይ የምትጠየቀውን ጥያቄ point ላይ ገብተህ ከመመለስ ይልቅ ዝም ብለህ እንደዚሁ ሽምጥጥ የማድረግ ነገር ነው የምታደርገው። ወይ ጥቅስ አምጣ ስትባል ጥቅስ አታመጣም፣ እንዲሁ ብቻ የመሰለኝን ላወራ እያልክ ነው። ለምንድን ነው ጥቅስ የማታመጣው እኮ ነው።
አይደለም አይደለም
ጥቅስ አምጣ፣ ጥቅስ ለጥፍ፣ ጥቅስ ለጥፍና አንብብ። በቃ ከአሁን በኋላ እንደውም ያለ መጽሐፍ ቅዱስ ማስረጃ አላወራህም። ጥቅስ አምጥተህ ለጥፈህ ይሄው ብለህ አውራኝ፣ አንብበውና ጥቅሱ።
ኧረ ሰው እዚህ ውስጥ የሚሰማውም እኔ የማቀርበውን ሀሳብ ከመጽሐፍ ቅዱስ አንጻር ሀሳብ አቀርባለሁ። ያንን ሀሳብ የትኛው ወደ እግዚአብሔር ይቀርባል፣ የትኛው ነው እንደ እግዚአብሔር ቃል ያለውን እነሱ ይፈትሻሉ። አንተ እኮ ጭራሽ የማይገናኝ ዘመድ ነች እያልክ ነው እንዴ? ዘመድ ነገድ ውስጥ አይገባም ሲጀመር። ስለዚህ ነገድ ውስጥ ጭራሽ የማይገባን ነገር
ማስረጃ አምጣ፣ ማስረጃ አምጣ።
እና ዘመድ የቱ ጋር ነው ገብቶ የተጻፈው? እሺ ጥቅስ ስጠኝ።
ለምሳሌ እሺ ልንገርህ፣ ምናልባት ብሉይ ኪዳን በምታውቅ ከሆነ ማለት ነው ሙሴ የይሁዳን ነገድ ሙሴ የይሁዳን ነገድ የሌዊን ነገድ ምናምን ሲከፋፍል ትመለከተዋለህ።
እ? ማ
ርስታቸውን ሳይቀር ሲሰጣቸው ማለት ነው። የይሁዳ ነገድ ተብሎ አንዲት ሰው አይደለም የተመረጠው። የይሁዳ ነገድ ተብሎ እጅግ በጣም ብዙ ሕዝብ ነው የይሁዳ ነገድ ተብሎ እንኳን የሚመጣው ማለት ነው። እየሰማኝ ነው። የሌዊ ነገድ ተብሎ ከሌዋውያን ዘንድ ካህናቱ ምኑ ምኑ እየተመረጡ እጅግ በጣም ብዙ ሌዋውያኖች አሉ። የእስራኤል ነገዶች ሲጀመር እንግዲህ 12 ከሆኑ በነዛ በ12ቱ ነገዶች ውስጥ ከየነገዱ አንዳንድ ሰው ይመጣል ማለት አይደለም። የይሁዳ ነገድ እጅግ በጣም ብዙ ህዝብ አለ። ሁለት ልጅ እኮ አልኩ። ለምሳሌ ይሁዳ ፋሬስንና
የተመረጠ ግን አንድ አለ ነው።
ስማኝ፣ ፋሬስንና ዛራን ቢወልድ ማለት ነው ይሁዳ ፋሬስም ዛራም የይሁዳ ልጆች ናቸው። አንተ አንዱን ብቻ አይደለም ልጅ ልትል የምትችለው ገብቶሃል። ስለ ነገድ ስታወራ የትኛውም ዘመድ ከዛ የሚመዘዝ የዘር ሐረግ እስካለው ድረስ ሁለቱም ከዛ ነገር ነው የመጣው ተብሎ ይነገርለታል። ልክ እንደዚህ ማለት ነው። ነገር ግን በመጽሐፍ ቅዱሳችን ውስጥ አንድ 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 እያደረገ ቀጠለ ያልከው አንድ አንድ አደረገ የሚባል ነገር ሲጀመር የለም። ይህ በጣም አስቂኝ አባባል ነው። አንዳንድ የመሆን ያለመሆን ጉዳይ ሳይሆን ሲጀመርም ገና ከጅምሩ አበበ ከበደን ቢወልድ አበበ ከበደን ወለደ ተብሎ ይነገራል እንጂ ሲጀመር ከበደን አበበና አቡሽ ወለዱት ሊባል አይችልም።
አለ።
Obviously so ይሄንን ለማሳየት ነው። አንዳንድ ሆኖ የመጣው እገሌ እገሌን ወለደ እያለ ሲል ስለመጣ ነው። ለምሳሌ ቦዔዝ ኢዮቤድን ወለደ፣ ኢዮቤድ እሴይን ወለደ በማለት ፈንታ ለሁለት ሆኖ አይወልዱ አንድ ልጅ እንግዲህ ሁለት ወንዶች።
እኔ
So ከዚህ አንጻር ነው መጽሐፍ ቅዱስ ያስቀመጠልን እንጂ ከዳዊት የሚወለዱ ልጆች አንዷ ብቻ ሰለሞን ብቻ ተመርጦ ከይሁዳ ነገድ ይሆናል። ሌላው ግን ከይሁዳ ነገድ አይደለም። ወዴት ይሄዳል? እሺ ወደ ሌዊ ነገድ ልታፈልሰው ነው ወይስ ወደ ሌሎች ወደ እነ ምናሴ ልታፈልሰው ነው? ወደ እነ ሮቤል ልታፈልሰው ነው?
ኧረ
አይደለም። ስለዛ ዘመድ በግልጽ ልክ በዚህ መልኩ ከዛ የመጣ ነገር እስካላቸው ድረስ ነገዳቸው ከዛ ቀጥታ የመጣ እስከሆነ ድረስ ያስኬዳል። ምንም ወደዚህ ወደዛ የሚያስደርግ ነገር የለም። ሩት ጋር ግን ስትመጣ ሩት በስጋ የይሁዳ ልጅ ናት ያለ መጽሐፍ ቅዱስ ላይ አይታችኋል። አንድም ቦታ አልጠቀሰም። ሀሳቤ ነው ልግለጽ ያለው። በሀሳብ ደረጃ አልኩ ከአንተ ጋር የሚመሳሰል እምነት ያለው ግን ደግሞ እውቅ የሆነ ሰው እውቅ ባይሆን እንኳን እንደው እውቅም አይሁን እኔ አንድ ሰው እንኳን አንተ የምትናገረውን የተናገረ ሰው ካለ እስቲ ማስረጃ እንደው ከመጽሐፍ ቅዱስ ስላላገኘ ከአንተው ቤተ እምነት ከፕሮቴስታንቶች እንኳን ሩት የዳዊት ምንድነው የይሁዳ የዳዊት አይደለም ከዳዊት በፊት ናት፣ የይሁዳ የዘር ሐረግ ውስጥ ትካተታለች በስጋ እኮ ነው። ደግሞ በጣም በሚያስገርም ሁኔታ እንደው ድጋሚ ማለት ነው ድጋሚ በስጋ የሚል እስቲ አንድ አሳየኝ። ከመጽሐፍ ቅዱስ ይቅር ከፕሮቴስታንቶች እንኳን መጽሐፍ ቅዱስ ላይ ስላላመጣ ማለት ነው። ማስረጃ ስጠይቀው ምን እንደሚያወራ እንከታተል እስቲ አሁን።
ማስረጃ እኮ ነው። ከቅድም ጀምሮ ሳወራ የነበረው ማስረጃ ነው አይደለ? እኔ ሩትን የጠቀስኩት እንደ እይታ ነው፣ ከመጽሐፍ ቅዱስ አንጻር እንድታዩት ነው ያን ነገር። እዚህ ጋም ደግሞ ይኸውልህ አንተ ያወራኸው ማለት ነው ይሁዳ ብዙ ሰው ወልዷል፣ ስለዚህ ሁሉም ነው የሚጠሩት እንደዚህ የሚባል ታሪክ የለም። እንደዚህ ብሎ መጽሐፍ ቅዱስ ጭራሽ አያስተምርም። ምክንያቱም ከአዳም ራሱ ዘር ሲመጣ ሴት የሚለው ልጅ ተመረጠ። ከሴት በኋላ እየመጣ ኖህ ከዛ ከሴም ከያም እዛ ነገድ ውስጥም ደግሞ ሴም ማነው እንደተመረጠ ይናገራል። ያ አንድ አንድ ነው እየተመረጠ። አንተ እንደምታወራው እንደዚህ መዓት ነገድ የሚባል ነገር የለም። እንደዚህ መዓት የሚባል ነገር የለም። ምክንያቱም ከዛ ነገድ ውስጥ ምክንያቱም ያዕቆብ 12 ልጅ ወልዷል። ከ12ቱ የተመረጠው ማን ነው? ይሁዳ ነው። አንድ ነው የሚመረጠው። አንድ ሰው ነው የሚመረጠው። ያ አንድ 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 መጥቶ ያረፈው ደግሞ መጨረሻው ከ13ኛው ማን ነው? ዮሴፍ። ይሄ እውነት ነው፣ ቢመርም መዋጥ አለብን። ምክንያቱም ያ አንዳንድ መጥቶ የሚያርፈው ዮሴፍ ላይ ነው። እንዴ ዮሴፍ ላይ አረፈ። ስለዚህ በምን በኩል join አረገች ታዲያ ማርያም? እንዴት ሊሆን ቻለ ታዲያ ማርያም እንዴት join ታረጋለች የሚለውን ደግሞ ስታይ እኔ ደግሞ ከብሉይ ኪዳን ሩት የምትባልን ሴት አመጣሁልህ። ማርያም እኮ እስራኤል ነገድ ውስጥ ያለች ሴት ነች አይደለ? እስራኤል ነገድ ውስጥ ቆይ ቆይ፣ እኔ አልገባሁብህም።
አረ በጌታ አትደጋግመው። አሁን እኮ እየደጋገምክ ነው። እኔ ሰለቸኛ።
አንተ ስታወራ አንተ ስታወራ አንተ ስታወራ እኔ አልገባሁም።
ቆይ ቆይ አይደለም። ቆይ ወንድሜ
አንተ
ቆይ አንዴ ይቅርታ አድርግልኝ፣ አንድ ጊዜ ልንገር። አሁን እኔ ያልገባሁብህም እያልክ ዝም ብለህ 24 ሰዓት ሙሉ ተመሳሳይ ነገር ስታወራ በጣም ይሰለቻል። እኔም ሰዓቴን እፈልገዋለሁ፣ ሰሚውም ይሰለቻል። እከፍትልሃለሁ ድምፁን። ልክ ድምፁን እንደከፈትኩልህ የኔን ጥያቄ ደግመህ ለሰሚዎቹ አሰማና በል። እሱንም ለመመለስ ሞክር። መልስ ከሌለህ ግን ምንም የሚጠቅመው ጥቅም የለም። ልክፈትህ።
እንዲህ አረ አንተ የምፈልገውን ላውራ እየዘጋ መዝጊያና መክፈቻውን አንተ ጋር አድርገው እየዘጋው ምን እያልክ ነው አሁን? ትዘጋውና የምፈልገውን አውራ። አረ በኢየሱስ ስም አይን ይከፈት እንዴ! አሁን እኮ አንተ እያልከኝ ያለው ዘጋህብኝ፣ እኔ የምፈልገውን አውራ ነው እያልክ ያለው። መጽሐፍ ቅዱሱ ደግሞ እንደዚህ አይልም። አንድ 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 መጣ
እኔ የምፈልገውን አላልኩም። ይህ ምን አይነት ሰው ነው? በጌታ ስም እኔ የምፈልገውን እኮ አላልኩም። የኔ ወንድም ለምንድን ነው ያ እየተረዳኸኝ ያለው ነው?
እና ታዲያ አንተ የምፈልገው እንዳወራ ነው እንዴ የምፈልገው ታዲያ?
ጥያቄን ነው ጥያቄን አንተ እኮ ስትጠይቀኝ እኔ አንተ የምትጠይቀኝን ቀጥታ ጥያቄን ደግሜ ነግሬያቸው ነው ባይዜ ለሰሚዎቹ የምመልሰው። አንተ ግን ጥያቄው ጋር መጠጋት እራሱ አትፈልግም። መጽሐፍ ቅዱስ ጥቀስ ስትባል ጋር አይደለም።
አይደለም። አንተ ምን አልከኝ? ያ አንዳንድ ይሁዳ ይሁዳ ብዙ ሰው ነው የወለደው አልከኝ።
እኔ ይህንን ሰውዬ ቆይ ቆይ አንዴ ተወዳጆች ቆይ
ይሁዳ ብዙ ሰው ነው የወለደው። ስለዚህ ነገድ የሚባለው እ
አንተ የአዳም ዘር ነህ? የአዳም ዘር ነህ? አንተ የአዳም ዘር ነህ?
ታዲያ የሰው ልጅ ሁሉ ከአዳም አይደል የመጣው?
ተመልከቱ ተወዳጆች፣ ከአዳም ስለመጣን ሁላችንም የአዳም ልጆች እንባላለን አለ። ግን ሲቆጠር ግን አዳም ሴት ተብሎ ስለተቆጠረ እንደው እነ ሴት ብቻ ናቸው የአዳም ዘር የሚያስብል ነገር አለው? የለውም። አንተና እኔም ከሴት ዘር ሳንሆን እንኳን የአዳም ዘር እንባላለን።
No no፣ በመጽሐፍ ቅዱስ ውስጥ እግዚአብሔር ራሱ የመረጠው ነገድ አለ አይደል እንዴ? እግዚአብሔር ራሱ እኮ መረጠ አይደል እንዴ?
ትክክል እኮ ትክክል እኮ ነው።
እግዚአብሔር ራሱ እንዴ አንተ እኮ ለምሳሌ ምን እያልክ ነው አንተ? ለምሳሌ በፊት ኢየሱስ ክርስቶስ ከመምጣቱ በፊት እግዚአብሔር በአብርሃም በኩል እስራኤል የሚባል ነገድን መረጠ አይደለ? ያ እስራኤል ሕዝብ የራሱ ወገኔ ብሎ መረጠው። ሌላው ግን አሕዛብ ነበረ፣ አሕዛብ ነበርን እኛም። አሁንም እኛም እስራኤላዊ በመንፈስ የሆንነው በኢየሱስ በኩል ነው። እግዚአብሔር ከመረጠ መረጠ ነው በቃ። እግዚአብሔርም ደግሞ እስራኤል ልክ እንደመረጠው አብርሃም እንደመረጠው ዘሩ የሚመጣበትንም ግንድ መርጧል። ያ ግንድ ደግሞ የመረጠው ከያዕቆብ ልጆች ውስጥ ይሁዳን የተመረጠው፣ ከይሁዳ ልጆች ውስጥ ደግሞ ፋሬስ ተመርጧል። አንድ ነው የተመረጠው። ፋሬስ ወንድም የለውም ወይ? ወንድም አለው። ነገር ግን አልተመረጠም። በቃ ለነገዱ የተዘጋጀ እሱ ነው። እሱ ደግሞ የተመረጠው አንድ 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 መጥቶ የሚያልቀው ማን ላይ ነው? ዮሴፍ ላይ ነው። እስከዚህ ዮሴፍ ከዛ እንዴት ይሆናል ታዲያ? ማርያም እዚህ ነገድ ውስጥ የለችም። እንዴት ይሆናል ታዲያ? ኢየሱስ የይሁዳ ዘር ላይሆን ነው ማለት ነው የሚል ሀሳብ ደግሞ በሰዎች ዘንድ ሊነሳ ይችላል። ስለዚህ ያንን ሀሳብ ደግሞ ከመጽሐፍ ቅዱስ አንጻር ለማስታረቅ ለማስማማት ምን አይነት ነገር አመጣው? እኔ ከብሉይ ኪዳን ጭራሽ እስራኤላዊ ሳትሆን አሕዛብ የሆነች ሩት የምትባል ሴት ግን በቦዔዝ በኩል join እንዳደረገች፣ ነገዱም በሷ በኩል በሷ ውስጥ አልፎ ቦዔዝ ያለፈው በሷ ውስጥ ነው። ቦዔዝ ያለፈው በማ ውስጥ ነው? በሩት ውስጥ ነው አልፎ የመጣው። በሩት ማህፀን ውስጥ ነው አልፎ የመጣው። ነገር ግን ያ ነገድ በሩት ውስጥ ስላለፈ ነገድ ነው አልተባለም። ስለዚህ አሁንም ዮሴፍ ጋር ደረሰ። ስለዚህ ማርያም ደግሞ ዮሴፍ እጮኛ ነበረች። ስለዚህ አሁን እኮ ያ አንድ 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 መጥቶ ማርያም ላይ ቢያርፍ ይሆናል። ምክንያቱም መሆን ነበረበት። ምክንያቱም ምንድነው እንዳልኩ ሰው 12 ልጅ ወለደ አይደል? እንትና ያዕቆብ ሴት ይኖራል ከመካከል፣ እግዚአብሔር ሴቷንም መምረጥ ይችላል ነገዱ የሚመጣበትን part። ስለዚህ እግዚአብሔር እንደዛም መምረጥ ይችል ነበር። የዛ ነገድ ውስጥ ደግሞ ከዛ ነገድ ውጪ ደግሞ መሆን አይቻልም። ምክንያቱ ደግሞ ለዚህ ምንድነው? ወንድም እህትን ማግባት አይቻልም። ዮሴፍ ደግሞ ማርያምን አጭቷት ከሆነ መቼም እህቱን ሊያጭ አይችልም። እህቱን ደግሞ ሊያጭ እስካልቻለ ድረስ አሁን እኮ ማርያም ራሱ እዛ አንዳንድ ነገድ ውስጥ እንኳን አለች የምትል ከሆነ፣ ነገድ ውስጥ አለች እንኳን የምትል ከሆነ፣ እዛ ነገድ ውስጥ አለች እንኳን የምትል ከሆነ ዮሴፍ ዘርዘር ያ መቶ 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 ዮሴፍ እንዴት ነው እህቱን ለጋብቻ የሚያጨው?
እሺ ጋር
አንተ እኮ ዮሴፍን እንደምን ቆጠርከው? እንደ አዘጋጅ። Hello።
እሺ አኬ እስኪመጣ የኔን ጥያቄ መልስልኝ። አሁን ቅድም የሩትን የዘር ሐረግ እንትን እያልክ ነበር። ከአሕዛብ ነው የመጣችው፣ ቦዔዝን ስለወለደች ነው እሷ በዛ በኩል ዘር ውስጥ የገባችው ብልሃል መጽሐፉ ባይልም። አሁን የድንግል ማርያምን ማንን
ኧረ ይላል ጥቅስ አለ ላምጣ።
ቆይ አሁን እሱን ተወና ድንግል ማርያም ማንን አግብታ ማንን ወልዳ ነው ዘር ውስጥ የገባችው? አሁን ይህን መረጃ ብቻ ነው የምፈልገው መረጃ።
እኮ የእኔ አስተምሮ ነው ወደ መጽሐፍ ቅዱስ የሚቀርበው እያልኩ እኮ።
ቆይ አንተን አስተምሮን ተወና መረጃ አምጣ።
በጌታ ቆይ አንድ ቢኒ ይቅርታ
መረጃ መረጃ ብቻ። እሺ አኬ ስትመጣ ጊዜ ነው። እሺ ግድ ችግር የለም።
Connection አስወጥቶኝ እኮ ተመለስኩኝ። ይኸው አንዴ በመጀመሪያ ደረጃ ወንድማችን ሳሚ እዚህ ጋር አሁን የታደሙትንም ሰዎች ማሰልቸት አንፈልግም። እኛ አንድ ነገር እነሱም ብቻ ሳይሆን እኔ ራሴ ይሰለቸኛል። በዚህ አንድ ነገር ብቻ ዝም ብለህ እንደዚህ ውሃ ቅዳ ውሃ መልስ አይነት ዝም ብሎ ጉንጫ አልፋ ክርክር ማለት ነው። ልክ አሁን ቅድም ስጠይቅህ እንዴ አንተ የምትፈልገውን እንዳወራ ነው እንዴ የምትፈልግ?
ፍላጎቴን ላውራ።
ቆይ ዝም ብለህ አታውራ። ይሄ ሰው ምን አይነት ሰው ነው? በጌታ ስም በጣም ከባድ ነው። አንዳንድ ጊዜ በተለይ ማስረጃ ከሌለው ሰው ጋር ማውራት በጣም ነው የሚከብደው። እና እየነገርኩ ያለሁት ምንድን ነው፣ በመጀመሪያ ደረጃ ሩት ያልከውን ነገር በሚገባ አፈራርሽ ይልሃል እኮ እሱን ነገር ጭራሽ ልታነሳው እንደማትችል ማለት ነው። ከምን አንጻር አልኩ? በስጋ የትኛውም ኧረ በስመ አብ ስማኛ፣ ማስረጃ ካለህ ማስረጃህን ነው የምጠይቅህ።
ኢዮቤ
የምታመጣው የራስህን ሀሳብ አይደለም።
አለኝ።
እኔ የራስህን ሀሳብ አልቀበልም። ጥቅስ አምጥተህ እያነበብክ ነው የምታስረዳኝ። በደንብ አድርገህ ተመልከት። ጥያቄን ሁላችሁም ስሙት። ከዚህ ከጥያቄ ውጭ የሚያወራ ከሆነ አስቆመዋለሁ። ምክንያቱም ያን ያህል ግዴታ ስለሌለብን የእሱን ተረታ ተረት የመስማት ግዴታ የለብኝም። እኔ የመጽሐፍ ቅዱስ ማስረጃ ይዞ እስከተናገረ ድረስ ግን ማስረጃ ነው ብዬ እሰማዋለሁ። ጥያቄን በደንብ አድርገህ አስተውል። እናንተም አንተም ስማ፣ ሌሎቻችሁም በደንብ አድርጋችሁ ስሙ። እንግዲህ በስጋ ስለመምጣት ወይም ስለመወለድ ነው እየተነጋገርን ያለ ነው። በስጋ ብለን የምንነጋገር ከሆነ በመጽሐፍ ቅዱስ ውስጥ ሩት በል ማንም በል አንድም ሰው በመጽሐፍ ቅዱሳችን ውስጥ በመጽሐፍ ቅዱስ ብቻ አይደለም እንዳልኩት፣ በሳይንሱም ብትሄድ በስጋ ቀጥታ ላልተወለደበት ሰው በቃ ለሱ ተደርጎ አይነገርለትም። በስጋ ማለት ነው። ዝም ብሎ adoption ልክ እኔ እንዳልኩ አሁን የማደጎ ልጅ ምናምን ተብሎ እንደሚሰጠው አለ አይደለ? ልክ እንደዛ የስጋ አባቱ እንዳለ ሆኖ ይሄኛው የማደጎ አባቱ የማደጎ ልጅ ነው የሚሆነው ለዚህኛው እንጂ የስጋ ልጅ ሊሆን አይችልም። የስጋ ልጅ በቃ አንድ ጊዜ ተወልዷል ያ ሰው። ሩትም አንድ ጊዜ ተወልዳለች። አንድ ጊዜ ከተወለደች በኋላ በስጋ ነው ያልኩ፣ ድጋሚ አሁንም ደግሞ የይሁዳ ነገድ ውስጥ የምከታት ከሆነ በስጋ ማለት ነው የማን ልጅ ሆና ነው የገባችው? በስጋ ግዴታ የእሱ ልጅ ናት ብለህ የምትናገር ከሆነ ማለት ነው። እንደዚህ አይነት ነገር መጽሐፍ ቅዱሱ የሚል ከሆነ ጥቅስ ታወጣና ጥቅስ አምጥተህ ይኸው እዚህ ጋር እንዲህ ይላል የሚል ነገር አሳየኝ እስቲ፣ ጥቅሱን አንብበ ማለት ነው።
እሺ፣ በነገራችን ላይ አሁን አንተ እንዳዘጋው የምፈልገውን ካላወራ እዘጋለሁ አይነት ነገር ነው። ላወራ የምፈልገው ማስረዳት። በነገራችን ላይ እኔ Only Jesus አይደለሁም፣ የፕሮቴስታንት እምነት አማኝ ነኝ። Only Jesus ውስጥ አይደለሁም ማለት በዛ ጎራ ውስጥ መደባችሁኝ ከሆነ እየሰማችሁ ያላችሁ ወገኖች እኔ Only Jesus አይደለሁም። በአብ ወልድ መንፈስ ቅዱስ ማምን አንድ አምላክ ማምን ሰው ነኝ።
ችግር የለውም፣ ችግር የለውም።
ቆይ ቆይ አይደለም ቆይ አይ
ማንም ማንም ማን ያው ነው። ለኛ ምንም አንተ Only Jesus ሆንክ ምንም ሆንክ ለኛ ተመሳሳይ ናችሁ።
ቆይ አይደለም ቆይ
ምንም ልዩነት የላችሁም። ቀጥል። ዝም ብለህ ወደ ትምህርት ግባ።
የማወራው እውነትን እስከሆነ ድረስ ማለት እዛ ውስጥ ደግሞ የሰሙት ብዙ
ወደ መልስ ግባ brother፣ ወደ መልስ ግባ። ተው ሌላውን፣ ወደ መልስ ግባ።
እሺ ልግባ እሺ ልግባ። ዘር ብሎ የተጠራ የለም ነው የምትለው። ነገር ግን እኔ ደግሞ ለሱ ያቀረብኩት ምንድን ነው? ቦኤዝ ኢዮቤድን ወለደ። ኢዮቤድ በማ ማህፀን ውስጥ አለፈ ስትል በሩት። ይህ እኮ አራት ነጥብ በቃ ግልጽ ያለ ቁልጭ ያለ ጥያቄ መልስ ነው። ቦኤዝ ማን ወለደ? ነገድ ውስጥ ነበረ። ቦኤዝ ኢዮቤድን ወለደ። ኢዮቤድ ከማን የተወለደው? በማን ዘር ውስጥ አለፈ? እንዴ ሰው ሲወለድ እኮ ከሴቷ ዘርን ይካፈላል አይደል እንዴ? በወንዱ ዘር ብቻ አይደለም እኮ ኢዮቤድ የተገኘው። ኢዮቤድ የት ሀገር ነው? የት ሀገር ነው? በሳይንሱም ትላለህ አንተ አስሬ በሳይንሱ ትላለህ። የት ሀገር ነው አንድ ዘር በወንድ በኩል ብቻ የሚገኘው እንዴ? ዘሩ ውስጥ ገብቶ ራሱን ልጅ ፈጥሮ አወጣ። አሁንም አንተ ምን እያልክ ነው? ልክ እንደ Only Jesus ኦች እግዚአብሔር የሩትን ማህፀን ተከራይቶት ነበር አይነት ነገር ማለት ነው። የሩትን ማህፀን ተከራይቶት ነበረ፣ ከሷ ዘርን አልተካፈለም እያልክ ነው። ከሩት ዘርን አልተካፈለም፣ ዝም ብሎ የቦኤዝ ዘር ሩት ውስጥ ገብቶ ከዛ በኋላ ኢዮቤድ ሆኖ ወጣ እያልክ ነው። እንደዚህ አይነት አስተምሮ በሳይንስም የለም። ልክ Only Jesus ኦች እንደሚሉት ማህፀኗን ተከራይቶ ነበር አይነት ነገር ማለት እንደዚህ የሚባል ታሪክ የለም። ቦኤዝ ከሩት ጋር ተጋባ፣ ዘራቸው አንድ ላይ ሆኖ ነው ኢዮቤድን የፈጠረው። ኢዮቤድ ለመፈጠር የሩት ዘር plus አለ የቦኤዝ አለ። ከዛ በኋላ ነው ኢዮቤድ የመጣው። እንደዛ ነው ነገዱ የመጣው። ያ ነገር ደግሞ አንድ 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 ብሎ መጥቶ የሚያርፈው ዮሴፍ ላይ ነው። ስለዚህ አሁንም ያቺ ሴት በቦኤዝ በኩል join ካደረገች ማርያምም በዮሴፍ በኩል join የማታደርግበት ምንም ምክንያት የለም።
ቆይ ቆይ፣ አሁን ማርያም ጋር እንዳትሄድ እዛው እንመለስ። አሁን የሩትን ስለሆነ የተናገርከው በመጀመሪያ ደረጃ ቦዔዝ ኢዮቤድን ወለደ። ትክክል ነው። ኢዮቤድ ከቦዔዝም ከድንግል ማርያምም obviously ዘርን ተካፍሏል፣ ወስዷል። ሲወስድ ግን ይህ ማለት እንደው በቦዔዝ በኩል ቆይ ስማ፣ ዘር እንደተካፈለ
ስለዚህ ዘር ተካፍሏል ማለት ነው። ተካፍሏል። ቦኤዝ ተካፍሏል። አሁን ቦኤዝ ኢዮቤድ ከሩት ዘርን ተካፍሏል።
እኔ ከሩት አልተካፈለም አልኩ እንዴ brother ብዬ ነበረ።
ስለዚህ ዘርን ተካፍሏል።
ተካፍሏል፣ ግልጽ ነው። በአባቱ በኩል ነው ግን ይሁዳዊ የሆነው እንጂ ይሁዳዊ የሆነው በአባቱ በኩል እንጂ በእናቱ በኩል አይደለም።
አዎ ያቺ ሴት ግን ያቺ ሴት ግን አሕዛብ ነች።
እ?
ሩት ግን ከእስራኤል ነገዱ ውጭ ያለች ሴት ነች።
እኮ ስለዛ አሁን ኢዮቤድ ስማኝ፣ ይኸውልህ ኢዮቤድ ይሁዳዊ የሆነው በማን በኩል ነው?
እንዴ
በእናት ነው በአባት?
ዘሩማ የመጣው በቦኤዝ በኩል እኮ አልኩ።
በቃ ስሙ ተመልከቱ። አሁን ዘሩ የመጣው በቃ በቦዔዝ በኩል ነው አልክ። ምክንያቱም ያቺ ሴት በይሁዳ ነገድ ውስጥ አለች ማለት ከይሁዳ ልጆች ውስጥ አንዷ ናት እንትና ሩት።
ኢዮቤድ ዘርን ተካፍሏል ከእሷ።
ከእሷማ ተካፍሏል። ግን ዘርን የወሰደው ከማን ነው አልክ? በማን በኩል ነው? ይሄ ማለት የይሁዳን ዘር የተካፈለው በሩት በኩል ሳይሆን በማን በኩል ነው? በቦዔዝ በኩል ነው።
አይደለም እንዴ?
አዎ። ስለዚህ አሁን እንትና ኢዮቤድ
እያወራ ነው ይሄ ልጅ እያወራ ነው ወይስ?
አይ ሂድ አውራ። እሺ።
እሺ ስማኝ፣ ኢዮቤድ የይሁዳን ዘር የተካፈለው ከሩት አይደለም ከቦኤዝ ነው። በቦኤዝ በኩል ነው ይሁዳዊ የተባለው እንጂ በሩት በኩል አይደለም። በሩት በኩል ኢዮቤድ ይሁዳዊ አይደለም። ምክንያቱም ሩት ይሁዳዊ ልትሆን ስለማትችል በስጋ ማንም ሰው በስጋ ቀጥታ ከተወለደ በኋላ ድጋሚ በስጋ ካልተወለደ በስተቀር እንደ አዲስ ማለት ነው።
ኢዮቤድ ግን ተካፈለ፣ ምን ታደርገዋለህ?
ቀጥታ እ
ኢዮቤድ ግን ተካፈለ፣ ከሩት ዘርን ተካፍሏል።
ዘር ተካፍሏል። አዎ፣ በእናቱ ሳይሆን በአባቱ ነው ይሁዳዊ። ለምሳሌ አንድ ምሳሌ
አዎ። ስለዚህ አስገባት ማለት ነው እዛ ዘር ውስጥ አይደለ? ቦኤዝ ሩትን አስገባት ማለት አይደል?
ቦኤዝ ሩትን መች አስገባት አልኩ እኔ መች መጽሐፍ ቅዱስ ይላል እንዴ?
እና ታዲያ ቦኤዝ ካላስገባት ታዲያ ቦኤዝ ሩትን ካላስገባት ኢዮቤድ እኮ ከእሷ ዘርን ተካፍሏል።
መጽሐፍ ቅዱስ
ታዲያ ኢዮቤድ እኮ ዘሩም የሩትም ዘር አለበት።
እሺ ስማኝ፣ እሺ ተመልከቱ። አሁን የወንድማችን ጥያቄው በአጭሩ ምን መሰላችሁ? ኢዮቤድ ሲወለድ ከቦኤዝም ከሩትም ዘርን ተካፍሏል።
የኔን ጥያቄ እየሰሙ ነው።
ቆይ ጸጥ በል ጸጥ በል ስማ፣ ጸጥ በለ ስማ። ጥያቄህን ካንሻፈፍኩት የተወሰነ ለማቅለል ከሞከርኩኝ ትነግረኛለህ። እንደዚህ አይደለም ማለት ትችላለህ። ከኢዮቤድም ማን ኢዮቤድ ከቦኤዝም ከሩትም ነው ዘርን የተካፈለው። ከዚህ አንጻር ዘሩ የሚሆነው ከማን ነው የወሰደው? እንግዲህ በዘር ደረጃ obviously ሰው የመጣው ኢዮቤድ ከቦኤዝም ኧረ እባክህ ላውራ።
ቆይ አልኩህ። እንደውም እንደውም
ይሄ ሰው ታዲያ አሁን እንዴት ነው ማውራት የምትችለው አንተ ሰው? አንዴ ስማ እስኪ፣ እንደውም እያልክ ትገባለህ። ምናልባት እንደው እኔ እንጃ እኔ እስቲ ቆይ አንዴ አንዴ ታገሰኝና ታወራለህ። Normal እኮ ነው brother። So እያለኝ ያለው ምንድን ነው? ለምሳሌ ምሳሌ ልስጥህና ላስረዳ። እንደው በሀገራችን አባባል ማለት ነው የአማራ ኦሮሞ ቅብርጥሴ የሚባል ነገር አለ አይደለ? አባትየው አማራ ቢሆን እና ሴቲቷ ደግሞ ኦሮሞ ብትሆን ሁለቱ ተጋብቶ ሊወለድ ይችላል። ያ የሚወለደው ልጅ በአባቱ አማራ ነው፣ በእናቱ ኦሮሞ ነው። Period። ልክ እንደዚህ ስትመለከተው ማለት ነው። ኢዮቤድን ስትመለከተው ኢዮቤድ ይሁዳዊ የሆነው በእናቱ በኩል አይደለም፣ በአባቱ በኩል ነው። ምክንያቱም የሁለቱንም ዘር ይዞ ስለመጣ በአባቱ በኩል ይሁዳዊ ነው still። በቦዔዝ በኩል ግን ሩትም የይሁዳ ነገድ ውስጥ ገብታለች ካልክ ግን አልኩ ተመልከት፣ ከይሁዳ ነገድ አንዷ እንግዲህ ከይሁዳ ልጆች ውስጥ በስጋ ማለት ነው በስጋ አንዷ ሆናለች ካልክ ምንድን ነው የጠየኩት እኔ? አንድ የመጽሐፍ ቅዱስ ማስረጃ አልኩት። ምክንያቱም የማይገናኝ ነገር ማስረጃ ለማድረግ ስለሞከረ፣ የማይገናኝ ነገር ማስረጃ ለማድረግ ስለሞከረ ተረታ ተረትህን ወደዛ አድርገውና ከመጽሐፍ ቅዱስ እስቲ አንድ ቦታ እንዲህ ተብሎ የተነገረ ነገር አምጣ አልኩት።
እሺ እኔ ያልኩት ምንድነው ባጭሩ፣ እቺ ሩት ገባች። ሩት ዘሩ በሩት አልተጠራም፣ ዘሩ በሩት አልተጠራም፣ ዘሩ በሩት አልተጠራም። ነገር ግን በቦኤዝ ተጠርቷል። እቺ ሴት ግን በመንፈስ ያንን ዘር join አድርግታለች። በመንፈስ ያንን ዘር join አደረገች። ከዛ በኋላ ጽንስ ያዘች፣ ወለደች፣ ኢዮቤድ ተባለ። ዘሩ ሲቀጥል ግን በማን ተባለ? በቦኤዝ ተባለ። ልክ እንደዚሁ ማርያምም በዮሴፍ በኩል በመንፈስ join
ማርያም ጋር አትሂድ፣ ቆይ ተው ተው፣ ማርያም ጋር አትሂድ። ቆይ እኔ እኮ አሁን የሩትን እኮ ላስተውህ እኮ ነው። አሁን እንደዚህ የስህተት ትምህርትን እንድጥል ላደረገ እኮ ነው። ማርያም ጋር ስንሄድ እንወያያለን። ሲጀመር ከማርያም ጋር የሚገናኝ ነገርም የለውም። አሁን ቅድም ቢኒ የሚያነሳው ሀሳብ አለ። ሲጀመር ስለ ሩት ስታወራ ይሄው ቦዔዝ የተወለደው አልክ ከሩትና ከኢዮቤድ ስለሆነ ከሁለቱም ተካፍሏል አልክ። እንግዲህ ክርስቶስ ደግሞ ከማርያምና ከዮሴፍ ስላልተካፈለ ዮሴፍ የዳዊት ዘር ልትለው አትችልም። By the way በአንተ አባባል አሁን ቅድም ቢኒም ሲያነሳ የነበረው ይህንን ነው። ወደዛ ከመሄዳችን በፊት ግን ገና ከጀመሩ አልኩ ሩት ጋር እንጨርሰው። ሩትን መጽሐፍ ቅዱስ የቱ ጋር ነው የዳዊት ልጅ ማን ነው የይሁዳ ልጅ ብሎ የጠራት? እስቲ አንድ ቦታ አምጣ። መጽሐፍ ቅዱሳዊ ማስረጃ አለህ ለዚህ አለህ ወይስ የለም? አሁንም መልሰህ ቦዔዝ እንደዚህ ሆኖ የምትል ከሆነ ሰውን ነው የምታሰለችው።
ግልጽ እኮ አማርኛ ነው።
እና ሰው ከምታሰለች የመጽሐፍ ቅዱስ ማስረጃ አዎ አለኝ ብሏል።
ግልጽ እኮ አማርኛ ነው። ይሄ ምንም
ስለዚህ አዎ አለኝ ብሏል። አሁን ይኸውልህ ምን ታደርጋለህ መሰለህ?
ግልጽ አማርኛ እኮ ነው።
ጥቅሱን ሰማኝ፣ ጥቅሱን ለጥፈው፣ ጥቅሱን ለጥፈው።
አንተ እኮ እያልክ ያለው አሁን ባጭሩ አንተ እያልክ ያለው ባጭሩ ምንድን ነው? ቦኤዝ የሩትን ማህፀን ተከራይቶ ነበር እያልክ ነው። እንዴ፣ ሐዋርያት ሆንክብኝ እኮ።
እሱ ጋር መቼ ነው ያልኩት እንደዛ?
አንተ ሐዋርያት እምነት ተከታይ ነህ እንዴ? ምንድን ነው እያልክ ያለው ግን ገብቷል።
መቼ ነው ያልኩት? ይሄ አንድ አንድ ቆይ ቆይ አንዴ ወንድሜ አንድ ጊዜ ዘግቼ ባለው እስቲ ይህንን የምትሰሙ ወንድም እህቶቼ ሀሳብ ካላችሁ ከዚህ ልጅ ጋር በዚህ መልኩ መወያየት መቀጠል አለብን ወይስ ይቅር ማለት አሰልቺ እንዳይሆን ማለት ነው።
ማህፀኑን ተከራይቶት ነበር።
ወይስ ትንሽ ትንሽ የተወሰነ እንሞክረው ሀሳብ ካላችሁ።
Okay፣ ቢቀር ነው የሚሻለው። ልጁ ላለመሸነፍ ነው እንጂ መጽሐፍ ቅዱስን ለመረዳት አይደለም እየተከራከረ ያለው። አንድን ነገር ከ10 ጊዜ በላይ ነው የሚደጋግመው፣ ቦዔዝ ቦዔዝ እያለ ማለት ነው። እና ይሄ ደግሞ በደንብ አስረድተዋል። አሁን ለምሳሌ አንድ ሰው እኮ እሱ አሁን ለምሳሌ ነጭ አግብቶ ቢመጣ ያቺ ነጭ ኢትዮጵያ አትሆንም በዘሯ። ምናልባት dual citizen ልትሆን ትችላለች። Dual citizen የሚሰጥበት መንገድ በዛ መልኩ ነው እንጂ የምትሆን ቀጥታ መጣ ነጭ አትሆንም።
በቃ
እሱ ቢያገባ ምናልባት ልጁ ቢወልደው ግን ልጁ የሁለት ዜግነት ያለው ልጅ ሊወልድ ይችላል። ስለ ልጁ ሲወራ ስለ ሚስቱ እያወራ ነው እሱ ማለት ነው። ልጁ ከአባቱም ዘር ስላለው፣ ከአይሁድ ዘር ስላለው በዛ ዘር ተቆጥሯል ማለት ነው። ዘር ደግሞ የሚቆጠረው አይሁድ በወንድ ስለሆነ ማለት ነው። ስለዚህ ይሄን ነገር ቀጥታ ግልጽ ነው። ምንም እንትን የሚል ነገር የለውም። አሁን ይሄን ላለመመለስ ነው 10 ጊዜ ወደ ላይ ወደ ታች የሚለውና እኔ እንደኔ ስልችት ብሎኛል። ሌሎቹ ይቀጥል የሚሉ ከሆነ I don't know። እኔ ግን ልጁ አሁን ለማወቅ ሳይሆን ለመድረቅ ስለመጣ ባይቀጥል ደስ ይለኛል።
አረ እስኪ
እንደኔ ሌሎቹ ሀሳብ ይስጡ።
እኔ እንግዲህ እንዳያችሁት ማስረጃ አምጣ ሲባል ከመጽሐፍ ቅዱስ አንጻር ለማሳየት እሞክራለሁ። ወንድማችን ግን ማስረጃ አለኝ ይልና ተመሳሳይ ነገር ተመሳሳይ ነገር ተመሳሳይ ነገር ከመሆኑ አንጻር ትንሽ ጊዜ እስቲ ትንሽ እንየው እስቲ የሚል ሰው ካለ ይንገረኝ። ትንሽ እንየው፣ ችግር የለብኝም። ትንሽ እንየው የሚል ሰው ካለ ትንሽ ማየት እንችላለን።
ይሰማል።
ትንሽ እሺ፣ ይሰማል። ማንም ያወራው?
እንትን አሁን ወጥቶ ዘጉብኝ mute አድርጉኝ ምናምን እንዳይል እስቲ ለመጨረሻ ጊዜ ማስረጃ ካለው እንዲያቀርብ፣ ካለበለዚያ mute አድርጉት። አሰልቺ ነገር ነው።
ምን አልከኝ? ምን አልከኝ?
ለመጨረሻ ጊዜ ማስረጃ ካለው ጠይቀው፣ ካለበለዚያ mute አድርጉት።
እሺ፣ አንድ ጊዜ ትንሽ ትንሽ እንታገሰው ማለት ነው። የተወሰነ ነገር እንመልከተው።
አዎ፣ mute ካደረጋችሁት ሌላ ነገር ነው። Mute አድርጉኝ ምናምን እንደዛ ነው ያወራው።
አይ mute እሺ፣ አመሰግናለሁ ወንድሜ። ቆይ አንዴ አንዴ፣ እዚሽ ጋር ጽዮን የምትባል ልጅ አለች። ጽዮን የምትባል ልጅ ባለፈው የነበረንን ክርክር ክርስቲያንና እስላም የሚል እንደዚህ voice chat ላይ ነበርሽና እንዴት ሲያደርጉ እንደነበር አይተሻል። ሀሳቡ እንዳያልቅባቸው ዝም ብለው ሲዘጉ ነበር እና ማለት ምስክር ነች እሷም።
ሳሚ ሳሚ፣ ይቅርታ፣ የተጠየቀውን ጥያቄ ጨርስ።
ቆይ ቆይ።
ሌላ ውስጥ አትግባ፣ ጊዜ አታስረዝም። የጠየቀው ጥያቄ መረጃ ካለ መረጃ አቅርብ። በቃ ይሄ ነው እኛ ሁላችን የምንጠብቅህ። መረጃ ካለ መረጃ አቅርብ፣ ሌላ ነገር አታውራ።
ሲጀምር እስካሁን ያወራሁት ወሬ በሙሉ መረጃ ነው።
እሱ
እኔ ዛሬ ምንድን ነው ያጋጠመኝ? ዛሬ ያየሁት ነገር ምንድን ነው? ልክ Only Jesus ኦች ተከራይቶ ነበር ይላሉ የማለት
ማንም አላለም እሱን። ሳሚ ይኸውልህ አንድ ነገር ላስቀምጥልህ።
Okay አስቁሙ።
አንተ ያልከው ምንድን ነው? የእኔ ሀሳብ ከእግዚአብሔር ቃል ጋር ይቀራረባል። ያንተን ሀሳብ ነው መረጃ ያቀረብከው። የሚፈለገው መጽሐፍ ቅዱስ ላይ መረጃ ካለ አቅርብህ ነው። መጽሐፍ ቅዱስ ላይ የእኔ ሀሳብ ይቀራረባል፣ የአንተ ሀሳብ ይራራቃል አይደለም። እኛ የእናንተን ሀሳብ ለመስማት አይደለም፣ እንደ መጽሐፍ ቅዱስ ነው እየሰማናቸው ያለ ነው። እንደ መጽሐፍ ቅዱስ መረጃ ካለ አቅርብ። የእኔ መረጃ ነው ካልክ ደግሞ እንጨርሳለን ማለት ነው።
እንዴ በመረጃ እኮ ነው።
እሺ፣ ስለዚህ
ቦዔዝ እኮ መጽሐፍ ቅዱስ ውስጥ ያለ፣ ሩት መጽሐፍ ቅዱስ ውስጥ ያለች ሴት ነች። ስለዚህ እቺ ሴትን ደግሞ ጠቅሼ ከብሉይ ኪዳን ሳወራ የነበረው በመረጃ ነው አይደል? በመረጃ ባይሆን እኮ ሩትን አልጠቅስም ነበረ። ለዚህ ደግሞ አስተምሮ ቆይ ቆይ፣ ለዚህ ደግሞ አስተምሮ ትልቁ
የት አለ መረጃ? ቆይ ትላለህ። ይኸው ችግር እኮ ቆይ እያልክ ያንኑ ነገር አትደጋግም brother። አሁንም ስንከፍትህም ራሱን ትደግመዋለህ። አሁን እኮ ጥያቄው ምንድን ነው? ሩት የቱ ጋር ነው የይሁዳ ዘር የተባለች ወይም የይሁዳ ነገድ ውስጥ የገባቸው የይሁዳ ልጅ? ሲጀመር እንደዚህ አይነት አነጋገር እየሰማኸኝ ነው አይደለም? ከመጽሐፍ ቅዱስ ሲጀመር ከፕሮቴስታንቶችም የለም። አሁን አንዳንድ ጊዜ ምን አይነት ውይይት አለ? ውይይት ላይ ማለት ነው ምንም ከማያውቅ ሰው ጋር ስትወያዩ እሱን ማንሳት ራሱ ይከብዳል። የተወሰነ ወደ እናንተ የሚቀራረብ ከሆነ ጥሩ የሆነ ውይይት ታደርጋላችሁ። እሱ ሌላ ታሪክ ውስጥ ከገባ ግን በጣም ታች ከሆነ ምን ያህል ታች እንደሆነ መመልከት ከቻላችሁ ማለት ነው።
እሺ ላውራ ላውራ።
በስጋ አንድ ሰው ማለት ነው በስጋ ድጋሚ የሰው ልጅ መሆን ይችላል።
እሺ
Imagine በስጋ አንድ ጊዜ እንግዲህ ሰው ተወልዶ እንግዲህ ከኔ የምትወለድ ልጅ ብትኖር ለምሳሌ ሩት የምትባል የአክሊል ልጅ ናት። ሩት የአክሊል ልጅ ሆና ድጋሜ ደግሞ የማን ልጅ መሆን ትችላለች? የሳሙኤል ልጅ መሆን ትችላለች። በስጋ ማለት ነው እያለን ያለው በስጋ አይቻልም። የስጋ ልጅነት አንድ ጊዜ ብቻ ነው የሚሰጠው።
ቆይ እሺ እሺ እሱ አሁን ምንድነው ጥያቄው?
ለዛም ነው ስማኝ ስማኝ ይኸውልህ ስማኛ፣ ለዛም ነው መጽሐፍ ቅዱስ ላይ አንድም ቦታ ሩትን በስጋ የይሁዳ ልጅ የማይላት ቦዔዝ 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 ይላል። ቦዔዝ ሲጀመር የይሁዳ ዘር የሆነው እኮ የይሁዳን ነገድ እኮ የያዘው ወይም የይሁዳን ዘር የያዘው በማን በኩል ነው? በአባቱ ነው ኢዮቤድ ማለት ነው። ይቅርታ አድርጉልኝ። ኢዮቤድ ቀጥታ በቦዔዝ በኩል ነው የይሁዳን ነገድ ይዞ የመጣው እንጂ በሩት በኩል አይደለም። ሩት እንደዚህ ማህፀኗን ተከራዩ ነው የምትለው ወይ ቅብርጥሴ አለ አልኩኝ እኔ አላልኩም። ስለዚህ በእናቱ ሌላ በአባቱ ሌላ ነው እንጂ ዝም ብለህ ወስደህ ጨፍልቀህ ምናምን አይልማ መጽሐፉ። ሩት ከሌላ ናት እንጂ ከይሁዳ ነገድ አይደለችም። በቦዔዝ ምክንያትም ከይሁዳ ነገድ ናት ተብሎ አልተነገረም። ስለዚህ የክርስቶስ አመጣጡ ራሱ ሲመጣ ከሕዝብም ከአሕዛብም የሆነ ነው ማለት ነው። ስለዚህ አመጣጡ ለሕዝብም ለአሕዛብም ለሁሉም ነው ማለት ነው። የግሪክ ሰው የለም፣ plus ደግሞ የአይሁድ የለም። ሁሉም በክርስቶስ ኢየሱስ የተጠቀለለ ነው። ከዚህ አንጻር ልንመለከተው ይገባል። አሁን አንተ ደጋግመህ የምትናገረው ነገር አለ፣ ግን ስትጠየቅ የምትመልሰው ያንን ነው። ምናልባት ግን እዚህ ነገር ላይ stuck አድርገን እንዳንቀር፣ ያው ወንድማችን ምንም እያሳየን ስላልሆነ ወደ ሌላም ነገር ወይ ምናልባት እንሻገር። ምን ትላለህ?
አንድ ሀሳብ ለመጨረሻ ላውራና እሱ ምንድን ነው እያለ ያለው፣ ሩት በቦዔዝ ነገድ ውስጥ ገብታለች፣ ግን የቱ ጋ ነው የቦዔዝ ነገድ የተባለችው? በየቱ ጋ ነው የዳዊት ዘር የተባለችው አለኝ። እኔ ደግሞ እያልኩ ያለሁት ቦዔዝ ከሩት ስጋና ደም ተካፍሏል። ስጋና ደም ተካፍሏል። ስለዚህ ቆይ ልጨርስ ወንድሜ፣ mute ም አታርግብኝ ሙስሊሞቹ ይኸውልህ። ስለዚህ ቦዔዝ ኢዮቤድን ወለደ። ኢዮቤድን ከማን ወለደው ስትል ከሩት ነው የወለደው። ስለዚህ ኢዮቤድ ከሩት ስጋና ደም ተካፍሏል። ማዕፀኗን አልተከራየም ኢዮቤዝ። አሁን እያየሁ ያለሁት ኦርቶዶክስ Only Jesus ተደባልቆ ነው እያየ ያለሁት። የሩትን ማዕፀን ተከራይቶ ነበር አይነት ነገር እንዴ! ወንድ ሲጀመር የሚወለደው ከሴቷ ዘር
እሺ
ይቅርታ እኔ ነኝ በቃ ሌላ ሀሳብ ልጁ ዝም ብሎ ነገር ነው።
ቆይ፣ አይ በቃ እንኳን ዘጋኸው ማለት በቃ አይ አየሁ እንዳየ አይ የማይጠቅም ነገር ዝም ብሎ እያወራ ነው።
አክሊል፣ አንድ ጥያቄ ልጠይቀው ግን።
ራሱን እንደ ምሁር ነው የሚያየው፣ ግን ምንም የሚያውቀው ነገር የለም። የሚያውቀው አንድ ጥቅስ አለችው፣ እሷን ጨመቃት ጨመቃት ጨመቃት።
አይ አየሁ በቃ ያየሁትን ነገር ያስተዋልኩትን ነገር እሱን ነው።
ሌላ ጥቅስ አያውቅም።
በዚህ ከእንደዚህ አይነት ሰው ጋር መወያየት በጣም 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 ከምታስበው በላይ ወዴትም አትሄድም።
አይ አክሊልዬ ግን
በቃ አላምንም ስለሚል አላምንም ብሎ ነው። ምን አልከኝ? ቲኬ እያወራ ነው እንዴ?
ድንግል ማርያም ራሷ ዳዊት ዘር መሆኗን የሚያሳይ እንደው ራሱ እያነበበው እንደው እዚህ ጋር ማንበብ ከቻለ ከመጽሐፍ ቅዱስ ላይ የዳዊት ዘር ብቻ መሆኗን የሚገልጽ ስላለ ብዬ ነው።
ተሰጥቶታል እኮ ቴኪ ተሰጥቶታል እኮ። እሱ ግን እሱን አይሰማም ልጁ ይመስለኛል። ዛሬ ጥሩ ትምህርት እንደተማረ ጥሩ lesson እንዳገኘ ይገባኛል። ከዚህ በኋላ እንዲህ አይነት ሀሳብ ውስጥ አይገባም። ዛሬ ያው አንዴ አሸንፋለሁ ብሎ ስለመጣ ወይም ለብዙ ጊዜ የያዘው ሀሳብ ወይም ምንድን ነው እውቀት ስለሆነ ከሱ በላይ እውቀት ያለው ስላልመሰለው ነው።